ሳይመን።
እሺ ቲጂ።
እስኪ ከሳምንቱ የምትወደውን ቀን ንገረኝ።
ከሳምንቱ ቀናት እንዴ፣ ከሳምንቱ ቀናት ናፈቀኝ ቅዳሜ፣ የተጠነሰሰው ደምሽና ደሜ።
ማን ያለው?
አሉ ወይዘሮ በላይነሽ ጠላ እየጠመቁ።
ጠላ ሲጠነስ። ይሄን ያህል ቅዳሜ በጥንስስ መልክ ነው ልብ ውስጥ የገባችው ቅዳሜ።
ቅዳሜ ያው ቅዳሜ ደስ
እንዴት ነው? ለምን ምክንያት አለ የምትወድበት?
Well፣ ምክንያት የለኝም፣ ግን ቅዳሜ እንደዚሁ ደስ ይለኛል።
ቅዳሜ ግን ደስ ይላል። አዎ።
ቅዳሜ።
ድሮ ልጆች ነን ቅዳሜን የምንወድበት ምክንያት ነበረ።
ምንድን ነው?
ትምህርት ቤት፣ ያው ትምህርት ቤት የለህም። ቅዳሜ off ነን ሁል ጊዜ አይደል? ቅዳሜና እሑድ።
ትክክል ነው።
እዛን ሰዓት ላይ ደግሞ ሬዲዮ እናዳምጥ ነበር። ታዳምጣለህ?
እንዴ ቅዳሜን ከኛ ጋር
ከልጆች ክፍለ ጊዜ ጀምሮ።
ጠዋት ጀምሮ ነው እንጂ ቲጂ። ቅዳሜ።
አንድ ዜማ ላስታውስህ?
እስቲ አስታውሽ።
ፀሐዬ ደረደረደ ደመቀች ደረደረደረደን ደመቀች ብርሃኗን በእኛም አገር።
ደረረን ደረረን።
አዎ በስማም፣ ይሄንን ዘፈን ስንሰማ ጠዋት መኝታችን ላይ አልጋችን ላይ ሆነን የፀሐይዋ መውጣት መንጋቱን ሁሉ የምታበስረን እች በሬዲዮ ከርቀት ወይ ከጎረቤት ተከፍቶ ምናምን ስትሰማ ነው አይደል?
ደስ ይላል በጣም።
Wow፣ በጣም።
እንዴት አስታወሹ ዛሬ?
እኔ እንጃ፣ ቅዳሜ ሳስብ ሁሌም ይሄ ነገር አይምሮዬ ላይ ይመጣል። ሬዲዮ ቀኑን ሙሉ ስናዳምጥ እንውላለን።
ይላል
ወጣቶች ፕሮግራም፣ ሌሎች ቅዳሜ መዝናኛ እንዲህ እንዲህ ተባባሉ። እንግዲህ የዛ ዘመን ልጅ ነበርኩ ለማለት ያህል ነው።
በጣም አሪፍ፣ ደስ ይላል።
ለማንኛውም
አንዳንድ ሰዎች ሰኞን የሚወዱ ሰዎች አሉ።
ኧረ እባክህ።
አታውቂም ሰኞ እንደሚወዱ?
አላውቅም። ማን ነው የሚወደው?
ሰኞን የሚወዷት unemployed የሆኑ ሰዎች ናቸው፣ ወይም ደግሞ ስራ የሌላቸው ሰዎች።
ስራ የሌላቸው። ለምን?
ያው እንግዲህ ስራ ያላቸው ቅዳሜ እሁድን አርፈው weekend ሰኞ ጠዋት ወደ ስራ ይገባሉ፣ እየደበራቸው እረፍት። ስራ የሌላቸው ያው የላቸውማ።
ስለዚህ እና ታዲያ ሁሉንም ነው የሚወዱት እነሱ።
ሰኞ እሑዳቸው ነው።
ለማንኛውም ቅዳሜን ጠብቀን በምትወዱት ቅዳሜ እንግዲህ ልናዝናናችሁ በእንጫወት ፕሮግራም እኔና ሳይመን ሰዓታችን ጠብቀን መተናል።
መተናል።
ዛሬ አሪፍ አሪፍ ፕሮግራሞች አሉ።
አሪፍ አሪፍ ፕሮግራሞች፣ የሚያዝናኑ ፕሮግራሞች አሉን። ወሬዎቻችን አሉ። በጣም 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 የምትወዱት እንግዳ አለ።
ተወዳጅ እንግዳ ይዘናል። አዎ፣ ከእሱ ጋር ደግሞ አሪፍ ቆይታ፣ አሪፍ ጨዋታ፣ እንደውም አንድ በጣም የምንፈትነው ነገር አለን ዛሬ።
ፈተና አለው ዛሬ እንግዲህ ያው።
ለማንኛውም እንግዲህ በምትወዷት ቅዳሜ ቆንጆ ቆንጆ ፕሮግራሞችን ይዘን እኔና ሳይመን እንግዲህ ሰዓታችንን ጠብቀን መተናል።
ጠብቁን እንግዲህ።
እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። ቴሌቪዥናችሁን ኢቢኤስ ቲቪ ላይ ላደረጋችሁ ውድ ተመልካቾቻችን ቆይታችሁ ያማረ ይሆናል። የትም እንዳትሄዱ። እሺ ሳይመን፣ እንግዲህ ዛሬ ወሬዎች አሉ።
አሉ የተወሰኑ ወሬዎች።
ተከሽነዋል።
ተከሽነዋል ማለት ጣፍጠዋል።
ተከሽነዋል፣ ጣፍጠዋል ለማለት ያህል ነው።
አዎ፣ okay።
ከዛ በፊት ግን ሰሞኑን በማህበራዊ ድረገጽ በተለይ በፌስቡክ የተለያዩ ወሬዎች እየተወሩ ነው።
ፌስቡክ ምን የማያወራው ነገር አለ ቲጂ?
የማያወሩት በል እንጂ። ፌስቡክ በጣም abuse የተደረገበት ሀገር ቢኖር ኢትዮጵያ ነው ይባላል። ሰምተሃል?
Well፣ ኢትዮጵያ እንግዲህ ፌስቡክ በመላው ዓለም ነው ያለው።
በተለይ
የትም ቦታ ላይ ሆነው የሰሙትን ወሬ ማስተላለፍ ይችላሉ። ግን አንዳንዴ የሚቀርቡ ወሬዎች የቀረበ ወሬ ሁላ እውነት አይደለም።
በተለይ ማህበራዊ
ደግሞ አሁን አሁን ደግሞ እንደውም ብዙዎቹ ውሸት እየሆኑ እየመጡ
በቅርቡ ታሪኩ የሚባለው ጎበዝ ተዋናይ፣ ተወዳጅ ተዋናይ ነው። ታሪኩ ባባ እያሉ ነው በቅጽል ስሙ የሚጠሩት ብዙዎች።
ታሪኩ ብርሃኑ። ባባ አገባ
ሊያገባ ነው
ብለው ደግሞ ካልሆነ ሰው ጋር እኮ ነው፣ ሊያገባት ካሰባት ልጅ ጋር አይደለም።
ግን የምር ደግሞ ልጁ ሊያገባ እየተዘጋጀ ነው እና ይረብሻል።
እውነተኛ ልጅ ነው።
አንዳንዴ የእውነት ልታገባ ready እየሆንክ እንዴ ከእንትና ጋር ሌላ ተዋናይ ደግሞ አምጥተው ብዙዎቹን ከፊልም ላይ ነው የሚያገኟቸው እንግዲህ እያደረጉ ትንሽ ሲረብሹት ነበር። እሱም በፌስቡክ ላይ የራሱን መግለጫ ሰጥቷል። ግን ሳይመን፣ እኛ እነዚህ የፌስቡክ ላይ የሚፖስቱ ሰዎችን ከመናገር እኮ የሚቀለን ህዝቡን መናገር ነው። ህዝቡን እባካችሁ social media ላይ በተለይ ፌስቡክ ላይ የሚወጡ ወሬዎችን እውነተኛ ነው ብላችሁ አትቀበሉ። በትክክል ማመን ያለባቸው ከታማኝ ምንጭ ሚዲያ ላይ የወጡ ነገሮችን ነው።
ምንድን ነው ማድረግ ያለባቸው? ከዛ ውጭ አይተውት እውነተኛነቱን ሳያረጋግጡ share ማድረግ የለባቸው።
share
Share ሲያደርጉት ወሬው ውሸቱ ራሱ በጣም እየተባዛ ነው።
share ይቀየራል። ወደ share ይቀየራል።
Share ነው share ነው ያረከው። ልክ ነሽ። እና እንደዛ አይነት ነገር አለ።
ለማንኛውም እስኪ ወደ ወሬዎቻችን እናምራ። የመጀመሪያው ወሬ እንግዲህ ያው እንደተለመደው በጣይቱ የጥበብ ማዕከል ላይ የሚያተኩር ነው። የጣይቱ የጥበብ ማዕከል በየወሩ የተለያዩ የግጥም ምሽቶችን ያዘጋጃል።
ትክክል።
በቅርቡ እንደውም ከኢትዮጵያ የጋበዘቻቸው በጣይቱ የጥበብ ማዕከል ስር የተጋበዙ አርቲስቶች እንዳሉ ባለፈው ሳምንትም ተናግረናል። እንግዲህ የአሁኑ ዝግጅት እነሱም የነበሩበት ነው። ትንሽ ለየት ይላል ያሁኑ።
የአሁኑ ለየት የሚለው ምንድን ነው? እንግዲህ ባሳለፍነው ወር እንግዲህ የፍቅር ቀን ነበረ።
እኔ እናንተ ቀይ ልብስ የለበስንበት።
Valentine's Day። እኔ አልለበስኩም። Actually ቀይ አበባ አድርጌ ነበረ።
ቀይ አበባ
አትሳሳቺ።
እኔ የለበስኩበት።
እና የለበስሽበት ቀን ነበረ። So ጥሩ ፕሮግራም ሰርተናል። የዛኔ ብዙ ነገሮች ስለ Valentine አውርተናል። የጣይቱ ማዕከልም የዛን ቀን ላይ ፍቅርን በማስመልከት እንግዲህ ርዕሱ ራሱ ፍቅር የሚል ነው እና ሁሉም ሰው ግጥም ይዞ የመጣው ስለ ፍቅር ነው እና የሚገራርሙ ግጥሞች ከፍቅር ጋር የተገናኙ፣ ጥላቻ ማን ነው ጸብንም ፍቅር ሲኖር ጸብም አለ አይደል?
አብሮ ስላለ ተያይዞ
አድርገው የተለያዩ ፕሮግራም የተለያዩ ግጥሞችን አቅርበዋል።
ለማንኛውም እንግዲህ በጣይቱ የጥበብ ማዕከል የተዘጋጀው የግጥም ምሽት በዚህ ወር የ February ማለት ነው የካቲት ወር የግጥም ምሽቱ በፍቅር ላይ ያተኮረ ነበር።
በጣም።
ቆንጆ ዝግጅት ነበር። ሳይመን፣ ምንም እንኳን ቀኑ ቢያልፍ እንኳን ለአድዋ በዓል አደረሰን ልበላ።
አቤት። በጣም አድዋ በጣም ትልቅ በዓላችን ነው።
እንዴ ኩራታችን ምንጭ እኮ ነው። የኢትዮጵያዊነት ኩራት ምንጭ የሚጀምረው ከዛ ነው።
በጣም በጣም።
ባለፈው ሳምንት ነው እንግዲህ የተከበረው የአድዋ በዓል። ባለፉት ሳምንታት እንግዲህ በጣም በደማቅ ሁኔታ ይከበር እንደነበር በተለያዩ ሚዲያዎች ስንከታተል ነበር፣ ኢትዮጵያ ውስጥ በተለይ።
በጣም በጣም።
እዚህም አሜሪካ አንድ ቆንጆ ወሬ አለ።
በጣም ደስ የሚል ወሬ። ወሬውም ደግሞ ሩቅ አይደለም፣ እኛው እዚሁ ከምንገኝበት ሜሪላንድ ሲልቨር ስፕሪንግ የሚባል ቦታ፣ ሲልቨር ስፕሪንግ County ነው አይደል?
County ው ደግሞ ሞንጎመሪ እዚህ county ውስጥ የአድዋ በዓልን አስመልክቶ በዚህ ወር አሁን የያዝነው March ነው።
ሞንጎመሪ County።
በ March ወር ወሩ በሙሉ የአድዋ በዓል የሚታወስበት ወር እንዲሆን county ወስኗል። በጣም ደስ የሚል ነገር ነው።
ይሄ እጅግ በጣም ትልቅ ትልቅ ነገር ነው። በእውነቱ ትልቅ ነገር ነው። እንግዲህ ይሄን ላረጉ ማንኛውም ግለሰቦች ሆኑ የትኛውም ሰዎች ትልቅ ነገር ነው ጥሎ ያለፉት። ምክንያቱም አሜሪካን ሀገር እንግዲህ የጥቁሮች ታሪክ የታወቀ ነው። በብዙ ትግል በብዙ ልፋት ነው አሁን ያሉበት ደረጃ ላይ እንኳን የደረሱት።
እውነት ነው።
እኛን ግን አድዋ ድል ማለት ለእኛ ምን አይነት respect የምናገኝበት በዓል እንደሆነ የሚያሳይ ነው።
የሚያሳይ ነው እና ትልቅ ነገር ነው።
ትልቅ ትልቅ ነገር ነው የተደረገልን።
በነገራችን ላይ እዚህ ጋር ተያይዞ መነሳት ያለበት ኢትዮጵያ ውስጥ ከቅርብ ዓመታት ወዲህ ጉዞ አድዋ የሚባል የተለያዩ ወጣቶች ተሰባስበው ወደ አድዋ የሚደረግ ጉዞ አለ። እዚህ አጋጣሚ ምናልባት news ኡን አንተም አይተኸው ከሆነ አላውቅም፣ ሁለት ህጻናቶች ሞተዋል።
አይቼዋለሁ። በጣም የሚያሳዝን
ወደ ተራራው ላይ በሚደረገው ጉዞ ላይ ከአዲስ አበባ የተነሱ አይደሉም። በእርግጥ ትግራይ ውስጥ ያሉ ልጆች ናቸው። ከአዲስ አበባ ጀምረው ጉዞን ጀምረው አይደለም፣ ግን ተራራው ላይ በሚወጡበት ጊዜ ድንጋይ ተወርዶ ብሎ ነው የሞቱት።
ስንት ዓመታቸው? 12?
13 እንደዛ አካባቢ ናቸው እና በጣም ህጻናቶች ናቸው።
12 እና 13
እኔ ያሳዝኖኛል።
ማሳዘን ብቻ ሳይሆን ቲጂ ይሄ በደንብ አጽንኦት ተሰጥቶበት ሊታሰብ የሚገባ ጉዳይ ነው። ምክንያቱም ስለ ሀገር እንግዲህ ለልጆች እዛ ላሉ ልጆች ስለ ታሪካችን ማሳወቅ በጣም አስፈላጊ ነገር ነው። ልጆች ታሪካቸውን አውቀው ተኮትኩተው ማደጋቸው። ግን እነዚህ ህጻናት ልጆች አሁን ምንድን ነው የሚባለው? ትግል ነው ነው የሚባለው ምንድን ነው?
ትክክል አይደለም። ሲጀመር እነዛ ህጻናቶች እዛ ቦታ ላይ እንደሄዱ የፈቀደ ቤተሰብም ትክክል አይደለም ባይ ነኝ። እንደገና ከሞታቸውም ተከትሎ አንዳንድ የሚሰጡ comment ኦችንም እያየው ነበርና አይ ለሀገራቸው ክብር ነው የሞቱት እኔ አይገባኝም። ምክንያቱም ህጻናቶች ናቸው።
ሊገባኝ አይችልም።
እነዚህ ህጻናቶች እዛ ቦታ ላይ ራሱ መገኘት የለባቸውም።
እንግዲህ አሁን የሀገርሽን ታሪክ ለማሳወቅ ለምንድን ነው ሰው ሄዶ የሚሰዋው እዛ?
አዎ፣ ህጻናቶች ናቸው። ለዛ እድሜ አልደረሱም። እዚህ ሀገር አንድ ልጅ በዛ እድሜ ራሱ ብቻውን ራሱ መገኘት አይችልም። አንድ ቤተሰብ አጠገቡ ሊኖር ይገባል። ሁል ጊዜ ቤት ውስጥ እንኳን ጥለህ መውጣት አትችልም። እንደዚህ አይነት ሰው እና ለህፃናት በጣም ልዩ እንክብካቤ ያስፈልጋል። እንኳን አይደለም እዛ ተራራ ላይ እንዲወጡ እድል መስጠት ይቅርና እና ለማንኛውም ጉዞ የምታደርጉ ወጣቶች በጣም ነው የሚያስደስተው። ስለ ሀገራችን ባህል በተለይ በውጭ ዓለም ለሚኖሩ ኢትዮጵያኖች በጣም ትልቅ ትምህርት እየሰጣችሁ ነው። ሁሌ እከታተላለሁ ፌስቡካቸውን እና ጥሩ ነገር ነው የሚሰሩት። ግን ህጻናቶች እዚህ አካባቢ ባይኖሩ ባይነን ለቤተሰቦቻቸው መጽናናት እንመኝ። የሚያሳዝኑ ህጻናቶች ናቸው እዛ ቦታ ላይ የሞቱት እና ያሳዝናል። ነፍስ ይማርልን፣ ቤተሰቦቻቸውንም መጽናናት ይስጥልን። ወደ ቀጣይ ወሬ እናምራ።
ሶስተኛ ወሬያችን እንግዲህ ቲጂ እዚህ የአሜሪካን ሀገር አንድ ትልቅ ceremony ነበረ። ትልቅ የእንግዲህ Academy Award ወይም ኦስካር የተሰኘ እንግዲህ አሜሪካን ሀገር ላይ በዓለምም ልበል እንጂ በዓለምም ደረጃ ትልቅ ስም ያለው የፊልም actor ኦች፣ የፊልም ተዋናዮች፣ በአጠቃላይ በፊልሙ ዙሪያ ያሉ ሰዎች የሚከብሩበት የሚሸለሙበት ፕሮግራም አለ በአመት አንድ የሚዘጋጅ።
ነበረ። አሪፍ ፕሮግራም ነው፣ ግን ሁሌ complain እንደተደረገበት ነው። በየአመቱ።
ሁሌ Complain። እንግዲህ ከቅርብ ጊዜ ወዲህ በጣም እየተወራበት ነው ያለው Academy Award ጥቁሮቹን አያሳትፍም።
ብዙ ጊዜ አያሳትፉም።
የሚሸልሙት አዎ፣ በቃ ነጮች ማሳተፍ nominee እንኳን አይደረጉም።
ያ
እና በዚህ ምክንያት የተለያየ በየ social media ው ትልልቅ የጥቁር actor ኦች እንግዲህ ብዙ የምናውቃቸው አሉ ሆሊውድ ያሉ የተከበሩ ግን አንዳቸውም አይገቡም እዚህ ቦታ ላይ አይሸለሙም።
ይሄ በጣም እንጂ ሲሸለሙ እንኳን አይተህ ከሆነ እኔ በጣም አንዳንዴ እንኳን ከስንት አንዴ አሁን ሄሊ ቤሪ የተሸለመች ጊዜ የመጀመሪያዋ ነበረች በሴት እና ምን ያህል በቃ ስሜት ይቀሰቅስ እንደነበረ ያ የሚያሳየው ምንድነው?
ሄሊ ቤሪ ተሸልማል።
ይሄ ሁሉ 88 ጊዜ ሲዘጋጅ በየፕሮግራሙ እንኳን በየዝግጅቱ እንኳን አንዳንድ ሰው አልሸለሙም ማለት ነው።
88 ጊዜ ሲዘጋጅ እንግዲህ በ1929 ሲጀመር 1929 አሜሪካን ውስጥ እንግዲህ ገና slavery ጥቁር ከባድ የነበረበት ጊዜ ነው።
አዎ፣ ገና የነበረ።
እንዲሁም አሁን የተዘጋጀው ዝግጅት ላይ specially በጣም የተለያዩ actor ኦች ጥቁሮች እንዳልኩሽ ለምሳሌ አሁን ጃዳ ስሚዝ መጥቀስ ይቻላል። እሷ የዊል ስሚዝ ባለቤት ነች።
ባለቤት ነች።
እና እንግዲህ አሜሪካ ነገር በጣም ድምጿ ሊሰማ የሚችል ልጅ ነች፣ ዘፋኝ ነች።
ቆንጆ ፊልም ሰርታለች።
ቆንጆ ፊልሞችን ሰርታለች በተደጋጋሚ። እሷ አሁን ወጥታ በቃ boycott ማድረግ አለብን፣ መሄድ የለብንም፣ ጥቁሮች ብቻ ጥቁሮች የማይሳተፉበት ስለሆነ ወደ ራሳችን እንምጣና ለራሳችን ነገር እናዘጋጅ እያለች እንደዚሁ protest ስታደርግ ነበረ። የተለያዩ የፊልም ባለሙያዎች እንደዛ ሲሉ ነበረ። ግን የሚገርመውና የሚያስደንቀው ነገር ምንድን ነው? ይሄ ሁላ ነጭ የሚሸለምበት፣ ይሄ ሁላ ነጭ የሚገኝበት ፕሮግራም ላይ ፕሮግራሙን host የሚያደርገው ወይም አቅራቢው ጥቁር ነው።
አዎ፣ ክሪስ ነው።
እና
ሆን ብሎ የተደረገ አይመስልም?
ሆን ብሎ የተደረገ ነው ይመስለው። Host ኡ ክሪስ ሮክ ነው። ብዙዎቹ እንደውም ለምሳሌ አሁን ታይሪስ ጊብሰን መጥቀስ ይቻላል። ታይሪስ ጊብሰን መሄድ የለበትም፣ እዛ ፕሮግራም ላይ ባለመሄድ protest ማድረግ አለበት ብሏል።
አዎ፣ መድረኩ መምራቱን አልተቀበሉም።
መምራቱን አልተቀበሉም። ብዙዎቹ እንደዛ ብሎታል። እሱ ግን ይሄ ጥሩ opportunity ነው፣ እሄዳለሁ፣ በተገኘው አጋጣሚ አንዳንድ ነገሮችን አወራለሁ።
ምኑን ትደግፋለህ? እኔ እሱን እደግፋለሁ። ምክንያቱም መድረኩን ተጠቅሞበታል። የሚፈልገውን ነገር at least ለማውራት እድል አግኝቶበታል።
ትክክል። በመሸሻውን እዛው ላይ በመገኘት opportunity ውን መጠየቅ ነው። እሱም እንደዛው ነው ያለው። ከዛ ውጪም ከመቅረቡም አልፎ ስለ ጄዳ ስሚዝ እንግዲህ አሁን እሷ እንዳትሄዱ boycott እናደርግ ስትል እና ስትቀሰቅስ ነበረ። እሷንም ትንሽ ኮርኮም እንደማድረግ አድርጓታል። ለመሆኑ ጄዳ ስሚዝ አትሂዱ እንደዚህ እናደርግ የምትለው ለምንድን ነው? First of all እሷ ተጠርታለች ወይ?
አልተጠራችም።
አልተጠራሽም አላት እሷን። እና እንደዛ አይነት ነገር አለ። ግን እሱ ሊያስተላልፍ የፈለገው መልእክት በአጋጣሚዎቹን እየተጠቀመ በቃ እኛ opportunity ልናገኝ ይገባናል፣ የጥቁር actor ኦች opportunity ልናገኝ ይገባናል።
Racist ነው ብሏል። ሆሊውድ በጣም racist እንደሆነም በቀልድም አስመስሎ ግን ተናግሯል።
Definitely በያገኛት አጋጣሚ ጣል ጣል ያደርግባቸዋል። ግን አንድ ጥቁር እኮ አለ ባይሸለም።
አንድ ነው ምን አለ ደግሞ ከጥቁርም ደግሞ ደስ የሚለው ከኢትዮጵያ መሆኑ ነው የበለጠ የሚያስደስተው።
አስገራሚ ነው በጣም ይሄ አስደናቂ ነገር።
በባለፈው ጊዜ በግራሚ award ኡን ሁሉ የወሰደ ጎበዝ ልጅ እንደሆነ እያወራን ነበር፣ አቤል ተስፋዬ ወይንም The Weeknd። አሁንም ከእጩነትም አልፎ ተጫውቷል፣ መድረክ ላይ perform አድርጓል።
መድረክም ላይ perform አድርገዋል። ደስ የሚለው እሱ እንደውም አንዳንድ ቦታዎች ላይ እሱን ብቻ ይኸው እሱ አንድ ጥቁር ተገኘ እያሉ እያወጡት ነበር ባይሸለም። ከዛ ውጪ በጣም ብዙ ናቸው፣ ጊዜ የለንም።
ብዙ ናቸው፣ መጥቀስ አይቻልም።
ስለዚህ ዋናው ነገር እንግዲህ ጥቁሮችን እባካችሁ አሳትፉልን።
ለማንኛውም እንግዲህ ባለፈው የተካሄደው የኦስካር ስነ ስርዓት በጣም ደማቅ በሆነ ሁኔታ ነበር የተጠናቀቀው። እንኳን ደስ አለህ ለአቤልም ለሌላውም ብለናል። ወሬዎቻችን እነዚህ ነበሩ። ከአፍታ ቆይታ በኋላ ደግሞ ከቀጣዩ ፕሮግራም ጋር እንገናኛለን።
እንግዲህ ቲጂ ወሬዎቻችን አልቀዋል፣ አሁን ደግሞ በጉጉት እኛም ተመልካቹም ወደ ጠበቀው እንግዳ እንሄዳለን።
አለቁ። እንግዳችን እንሂድ፣ እንግዲህ ወደ ቦታችን እንሂድ። እንኳን ደህና መጣህልን ቴዲያችን።
እንኳን ደህና ቆያችሁ።
እኔ ቴዲን ነው ታውቃለህ፣ ኢትዮጵያ ሰው ስታይ ወፈርክ ተስማማ ነው የምትለው። ቴዲ ደግሞ ሁሌ እንደተስማማ ሁሌ እንዳማረበት ሳይወፍር ነው።
ትንሽ እንደውም አሁን ትንሽ የጨመረ ይመስላል። ትንሽ
ጨምረሃል።
አሁን እዚህ ሀገር የሚያገኙ ሰዎች አሉና ቴ አትቀየርም እንዴ ምናምን ይሉኛል። ብሔራዊ ቲያትር አጠገብ ያለውን አንበሳ አይታችሁታል? አንበሳውና እኔ ተፈራርመናል። እሱም መልኩን ላይቀይር position ላይቀይር እኔም እንደዛ ላልቀይር እያልኳቸው
እኔም እንደዛው
ያስብላል ያስብላል። ሁሌ በተመሳሳይ ሰውነት ሁኔታ ላይ ነው ያለኸው እና በጣም ተስማምቷል። ጥሩ ነው ያለኸው፣ ቆንጆ ነው። ምንድነው ሚስጥሩ ይነገራል።
ምንድነው ራስን ለመጠበቅና ስለ ራስ ማሰብ ስትጀምሪ ሰላማዊ ኑሮ መኖር በራሱ አንድ ለጤና ሰላም ደስተኛ always ደስተኛ ነኝ እኔ።
ደስተኛ Wow።
ከዛ ባሻገር exercise ሰራለሁ፣ physical exercise ኦች ሰራለሁ። እሱ ተጽዕኖ ይመስለኛል ራሴን አሁን ባየሽው level የሚያገኘኝ እና ሁሌ አንበሳውን አወራለሁ። ምንድነው እስካሁን ድረስ
እስካሁን ያደረገ?
እንዲሁም እንደሰማሁት እንደተገናኘ እንደ ሰላምታው ላይ የካራቴ ነገር አልመሰለኝም። ሊመታን ነው እንዴ? እና martial art እንዲሁም brown belt እንዳለ ሰምቻለሁ። ጂም ትሰራለህ፣ ለዛም ነው መሰለኝ።
አዎ አንደኛውም እሱ መሰለኝ። ለምሳሌ እኔ አሁን ከዚህ ከነኚህ ከሱሶች ነፃ ስለሆንኩ ራስን ሁልጊዜ በእነዚህ አይነት ኑሮ ላይ ካልኖርክ ምንድነው ራስን የምታገኘው? ራስን በመጠበቅ ህይወትን ማሳለፍ ጥሩ ነው የሚል ነገር ስላለኝ exercise በማድረግ እሰራለሁ እና ከ martial art የሚያስተምር አንድ ሰው አገኘውና አንተና አርቲስቶችን ማስተማር እፈልጋለሁ አለኝ። ድሮ የቻይና ፊልም እያየናል ያደግነው። Martial art አልችለውም እኔ በዚህ እድሜ ቲያትር ተምሬ በማነው ካራቴ ተምሬ ምን ልታደርገኝ ነው አልኩት። ወሰደኝ፣ አሳየኝ። ቀላል ቀለል እያደረገ ሲያሳየኝ በየወደድኩት መጣሁ። Kick boxing ነው የሚባለው እና kick boxing ተማርኩ። እየጣፈጠኝ እየጣፈጠኝ መጣ። ከዛ ሳብኳ ሀረገወይን አሰፋን፣ ዝናሽ ጌታቸውን ሁሉ እየሳብኩ እንዲማሩ የተወሰነ ጊዜ ያደረግኳቸው፣ ያው የተወሰነ ጊዜ ደግሞ እነሱ ሰርተው ወጡ።
Wow፣ ሀረግ ታምራለች።
እኔ ግን 4 ዓመት ያህል ዘለቅኩ።
4 ዓመት።
Wow። ስለዚህ አሁን
ከዛ በኋላ አላቆምኩም፣ እሰራለሁ exercise ሁል ጊዜ እና የቅድሙ ጥያቄ
ስንት ሰው ዘርረህበታል? በሱን ጀምረ አዲስ አበባ ላይ።
በነገራችን ላይ የኛ ይሄ ሙያ ለራስ ጥንቃቄ፣ ለራስ ጤንነት የምትሰሪው ስራ ነው። በተለይ በዚህ በእኛ ሙያ ላይ ያሉ የኪነ ጥበብ ሰዎች flexible የሆነ ሰውነት እንዲኖራቸው፣ የፊልም ስራ ደግሞ ብዙ እንቅስቃሴ ይጠይቃል እና እንቅስቃሴ ስለሚጠይቅ እዛ ላይ ጥሩ active እንዲሆኑ፣ የተገደበ ሰውነት እንዳይኖራቸው እንደዚህ አይነት የ martial art ቀለል ያሉ exercise ኦች መስራት አለባቸው የሚል እምነት አለኝ እና ከዛ አንጻርም ይሄን ብትወስጂው ጥሩ ነው የሚል ነገር ስላለኝ ነው። የለውም፣ በትዕግስት እንድትኖሪ ነው መጀመሪያ የሚያስተምርሽ።
ችግሩ እሱ እኮ ነው። አብረህ ትምህርቱን ሲያስተምሩ ትዕግስትና ስነ ምግባርን አብረው ያስተምሩህና እንደውም ተደባዳቢ እንኳን ብትሆን ከትምህርቱ በኋላ ጨዋ ትሆናለህ። ችግሩ ሰው አትደበድብም።
በተለይ ደግሞ celebrity የሆነ ሰው እንዴት ከሰው ጋር ይጣላል?
አይጣላም።
ሲናገሩት አንገት ደፍቶ እግዚአብሔር ያክብር ብሎ ለራስ ጤንነት መማሩ ጥሩ ነው።
አይ ነው፣ እግዚአብሔር ያክብር እግዚአብሔር ይኸው ብሎ ማለፍ ነው። አሪፍ ነገር ነው።
ከዛም ውጪ እንግዲህ actor ኦችን እዚህ አሜሪካ ነገር አሁን ለምሳሌ ያሉትን actor ኦች ሆሊውድ አካባቢ ስታይ ብዙዎቹ በተክለ ቁመናቸው፣ ሰውነታቸው ባለው አጭሩ የሚሆን ረጅሙ በደንብ የተስተካከለ ቁመና አላቸው እና መስራቱ የኛ ሀገሮች ነው actor ኦቻችንም እንዳንተ እንደዚህ መስራታቸው መልካም ነው።
እንግዲህ ይሄ ለወፍራሞቹ ባለሙያዎች የተሰጠ መልእክት ነው።
ለወፈሩት ለእኔና ለቲጂ ለማለት ይከብደኛል።
ከሳይመን።
አዎ፣ exercise በሰራ ቁጥር ሰውነትን እያስተካከልከው ትመጣለህ።
እውነት ነው።
በጣም እያስተካከል በዚህ ደረጃ ላይ exercise የሚወስዱ ወጣት actor ኦች አውቃለሁ። አሁን አዲስ ከመጡ actor ኦች ውስጥ በቃ እነ ግሩም ኤርሚያስ አሁን በደንብ exercise ደስ ይለኛል።
ከወጣቶች።
ፍጹም ይሰራል። አሁንም ሚኪ ሚሊዮን ከኔ ጋር ነው። እሱ መስራት ይሰራል እና ደስ ይሉኛል exercise ሲሰሩ በጣም ነው።
ወደፊት በተለይ እየተቀየረ ነው የሚመጣው እሱ ነገርና እንኳን ደህና መጣ በድጋሚ።
እንኳን ደህና ቆያችሁ።
ዛሬ በጨዋታ በንጫወት ፕሮግራማችን በደንብ እንጫወታለን። ካራቴ ምናምን አይደለም፣ በደንብ ነው በአፋችን ነው ዛሬ።
ሁሉንም ነገር ነው የምንጫወተው። የአፍ ካራቴ አለ።
የአፍ ካራቴ ይሻላችኋል። እዛኛው ውስጥ
አንችልም።
በዝረራ ከምንሸነፍ እንደመጣችሁ እንግዲህ መጡ ብለን እኔና ቲጂ እንደውም ቀጥታ መተን በቃ መናገር አለብን፣ አሜሪካ ገብተዋል ብለን ልናወራ ብለን ነበርና አንተ ደግሞ አንድ ያሰብኩት አለ፣ ልጄን surprise ማድረግ አለብኝ እንዳትናገሩብኝ ብለሃል እና እስቲ እንዴት ሄደ surprise ኡ፣ እንዴት ነበረ?
ተንደርድረን።
በጣም የሚገርምህ አባቴ አያውቅም። እኔ አሜሪካ ስመጣ father አያውቅም። ያው ቤተሰብ ከሰማ እንኳን ደስ ያለሽ ብለው ይደውሏታል ብዬ ስላሰብኩ ማንም ሰው እንዳያውቅ ስለፈለግኩ ነው የመጣሁት። ሌላው የኔን የቡድን አባላት እነ ሀረግን፣ እነ ሱራፌል፣ እነ መለሰን ማሳመን፣ በቃ ሁል ጊዜ አደራ አደራ እያልኩ በማንኛውም መልኩ ለምሳሌ ዋይት ሀውስ ላይ የተነሳ ነው ፎቶግራፍ እንዳትለቁ
እንዳታይብን።
ደግሞ ቀጥታ አልሄዳችሁም እሷ ጋር እዚህ ነበራችሁ።
እና በቃ እንዳታይ። እና አንድ ሳምንት ተቀምጠናል። አንድ ሳምንት ውስጥ ስንቀመጥ እሷ አለማወቋ፣ even ወንድሜም እዚህ ያለ አለማወቁ የሚገርም ነው።
እሱም አያውቅም።
ማንም አያውቅም።
የሚደንቅ ነው።
እና እኔ እኮ FBI ም እንዳንተ ስራ በቃ successful ሲሆን እና ልክ አንዲት ጓደኛ አለችኝ መስከረም የምትባል፣ ደወልኩላት መጀመሪያ፣ እባክሽን እንደዚህ እንደዚህ አይነት ቦታ ላይ ፌቨን አለችና ፌቨንን surprise ማድረግ እፈልጋለሁ እና setup ስሪልኝ አልኳት።
በጣም እስቲ ንገረን ቴዲ። እንዴት
ዴንቨር ነው ያለችው።
ዴንቨር ነው ያለችው እና setup ኡ ተሰርቶ አልቋል። የኢትዮጵያ ሬስቶራንት ውስጥ፣ ናይል ሬስቶራንት ውስጥ አለች።
ምንድን ነው የተባለችው እሷ እዛ ቦታ ላይ እንድትገኝ?
እሷ አንድ ፕሮግራም አለኝ አልቻት ልጅቷ። ከዚህ በፊት በስልክ ይተዋወቃሉ እና እኔ ከባለቤቴ ጋር ፕሮግራም አለኝ ነው ያለቻት እና ደረስን፣ እዛ ደረስን። ጀርባን ነው የሰጠችኝ። እኔ already ገባው። ስገባ ያው ያወሯታል፣ እየቀረጹ ያወሯታል። እሷ የዛኛው ፕሮግራም አካል ነው የመሰላት ካሜራው። ከዛ ፌቨኗ የሚላት እኔ ብቻ ነኝ ፌቨኗ የምላት።
ፌቨኗ፣
ፌቨኗ የሚል ድምጽ ሰማች እና ታውቀዋለች ይህን ድምጽ። ከ4 ዓመት በኋላ ብቻ ቀስ እያለች ነው የዞረችው። ስዞር በቃ ኡ አለች እና shock ታደርግ ነበር። አቅፋኝ ትንቀጠቀጥ ነበር እንደዚህ።
ታዲያስ?
በጣም
Shock እያረኩ ነው ይሄ ትለኛለች እና እንደገና ደግሞ ትነካኛለች። አለ ራስህ ራስህ ነህ
እያየነው ነበር ፎቶአችሁንም ቪዲዮንም እንግዲህ ለተመልካች የምናሳየው።
ደስ ይላል እና እንዲህ አይነት እና አለማወቋ እሷ የገረማት አለማወቋ ነው።
የሚገርም ነገር ነው። Yeah, even እንደምትመጣ እንኳን ምንም ጭምጭምታው አልነበራትም።
ምንም የላትም። ጥሩ ጊዜ አሳለፍኩ ከእሷ ጋር።
Normally አንተን ስታገኘህ of course ደስ ይላታል። አባቷን ስታገኝ ግን እንደዚህ በ surprise መልክ መሆኑ ደግሞ ደስታዋን እጥፍ ድርብ ያደርገዋል።
እጥፍ ነው ያደረጋት። በቃ እኮ Yeah፣ በፍጹም አልገመተችም።
ምክንያቱም ከኢትዮጵያ አሜሪካ ድረስ መጣ።
በፍጹም። እና ደግሞ አድጋብኛለች በጣም፣ በ4 ዓመት ውስጥ በጣም ተቀየረችብኝ።
የሚገርም ነገር ነው። ተቀየረችብህ።
እና የከተማዋ ከንቲባ ነች። መቼም ከተማዋን በደንብ
በ4 ዓመት አመቷ።
ምን ያህል ጊዜ ያሳለፋችሁ ከመመለስ በፊት?
2 ቀን ብቻ።
2 ቀን።
እያዘነች መጣሁ ወደዚህ። ያው ስራችን እዚህ ስላለ አስረዳኋት በደንብ ስራ።
ይሄም መገናኘትም ራሱ ትልቅ ነገር ነው።
በጣም።
እንዴ በጣም።
በጣም ደስ የሚል እድል ነው። Wow።
በጣም።
ፌበን እንኳን ደስ አለሽ ብለናል ለፌበን።
እንኳን ደስ አለሽ። እኛም
ፌበን እንኳን ደስ
ለማንኛውም እስቲ ስለ ቤተሰባችሁ እናወራ። እንግዲህ ቤተሰብ ሲጀመር ያው የሚጀመረው ታሪኩ ከ father ነው።
Father።
አሁን ክቡር አርቲስት ዶክተር ክቡር ዶክተር አርቲስት ተስፋዬ አበበ ተብሏል።
ዶክተር።
እኔ በምንም ታሪክ father ብዬ መጥራት ነው የሚመጣልኝ። አልችለውም ራሱ እንደዛ። Of course በማዕረጉ መጠራት አለበት፣ ግን father እያልኩ እናውራ አይደል ዛሬ?
አዎ እንችላለን።
Father እንበልና።
ፈቅደልናል አለ father።
እንዴ
አንተ እያለ
ግን ተማሪዎቹ specially father ብለው ሲጠሩት ነው ወይስ ዶክተር ብለው ሲጠሩት ነው more?
ተማሪዎቹ እዛ የሚያስተምራቸው father እያሉ ሲጠሩት ደስ ይለዋል።
ሲጠሩት ነው።
የራቀ ይመስላል።
እንደዚህ የሚዲያ ተቋማት ምናምን ጠቅላላ ማዕረጉ already ስላገኘው
Specially በሚጻፍበት ሰዓት ስለሱ ሲወራ ማዕረጉ መጻፍ አለበት ብዬ አምናለሁ። ግን እንዲህ ስንጠራው father እንበል፣ ካለዚያ ያራኩት ነው የሚመስለኝ እኔ።
Father።
እንደዛ ነው የሚመስለኝ። እና Father ነው እንግዲህ መነሻው ለአንተ ብቻ አይደለም፣ በጣም ለበርካታ በርካታ አርቲስቶች ላለፉት 40 ዓመታት እንግዲህ አንጋፋ ከምንላቸው ከነፍቃዱ ተክለማርያም ጀምሮ ስንት ባለሙያዎችን ያፈራባት ነው።
ተስማምተናል።
አንተንም በሙያ ብቻ ሳይሆን biological ያፈራ አንተ እሱ ነው። እና እስኪ ንገረኝ ስለ ቤተሰባችሁ ከ father ጀምረ።
እንግዲህ የኪነ ጥበብ ቤተሰብ ውስጥ ስትፈጠሪ ይሄ ነገር እንደሚከሰት ማወቅ አለብን። ምክንያቱም ከመምህር የሚወለድ ልጅ መምህር የመሆን interest ይኖረዋል፣ ከሕክምና እና ተጽዕኖ ምንድን ነው? ልጅ ሆነን የእሱን ስራዎች እናይ ነበረ። አገር ፍቅር ቲያትር እየሄድን የእሱን ስራዎች እናያለን፣ የእሱን ድራማዎች እናያለን እና እቤት መተን act እናደርጋለን። እና መነሻዋ እሷ ነች። እቺ የጥበብ የኔ መነሻዋ እሷ ነች ብዬ ነው የማስበው። እና ከዛ ከሰራን የምንሰራውን ስራ ያያል፣ appreciate ያደርጋል። ብዙም እንትን ግን ጥሩ ነው ይላል እንጂ ለምን ሰራችሁ ብሎ complain አያደርግም። እድሜያችን ከፍ እያለ ሲመጣ አስታውሳለሁኝ ስድስተኛ ክፍል ተማሪ ሆኜ የወላጆች በዓል ቀን ጥሬው በጆንያ የሚባል ከ12 ውዶች በከተማ እነ ተክሌ ድሮ የሰሩት፣ ተክሌ ደስታ እና አለም ፀሐይ ምናምን የሰሩት ስራ ላይ እሱን አቀረብኩ ለተማሪዎች በዓል ቀን።
ኦ ትምህርት ቤት ውስጥ።
ትምህርት ቤት ውስጥ። እና ዝም ብለህ ያየነውን ነው imitate ያደረግነው። ከዛ የአማርኛ teacher ኤ ከጨረስን በኋላ ጠራኝና በዛብህ ይባላል፣ አንተ ወደፊት ታዋቂ actor ትሆናለህ አለኝ።
ታይቶታል።
ይሄ word እንትን ይወስዳል mind ኤ ላይ ያለና እና እንዳለው አልቀራም። ያው እድሜያችን ከፍ እያለ በመጣ ቁጥር የእሱን ድራማ ይዘን ብሔራዊ ቲያትር ሄድን። እሱ ጋር ቲያትር ተስፋዬ አበበ የተጓዥ ቲያትር ማደራጃ ነው አሁን የሚባለው፣ የድሮ ቲያትር እድገት ክበብ ነው ድሮ የሚባለው። ቲያትር እድገት ክበብ ውስጥ የምንሰራው ስራ ነበር፣ ወንደላጤው መዘዝ የሚባል ድራማ። እና እሱን ድራማ ይዘን ብሔራዊ ቲያትር ሄድን። በቃ ወዲያው አሁን እዚህ አሜሪካን ሀገር ነው ያለው ጋሽ ጌታቸው አብዲ፣ እሱ ነበር ዳይሬክተሩ። እነኚህ ልጆች ወዲያው ይቀጠሯል። በቃ የተሰማው ስሜት አራታችንንም ወዲያው እንዲቀጠሩ ትእዛዝ ሰጠ።
እንዴት audition አድርጋችሁ ነው ወይስ እንዴት ነው?
ምንም audition አይደለም። በቃ የእሱ ፕሮግራም ነበረ። ልዩ ኪነ ጥበባት ድሮ ሲታይ አንድ አዘጋጅ ይመደባል፣ የእሱ ስራ ይሆናል። ወር የሚታየው እሱ ስራ ነው እና ተረኛ እሱ ነበረ። አጋጣሚ የቲያትሩ ዳይሬክተር ነው ብሔራዊ ቲያትር። ከዛ ጋሽ መራዊ ቲያትሩን አይተው የኛን አድንቀዋል። እና ብሔራዊ ቲያትር በሌሎች ሰዎች ሲሰራ ግድ የለም ግድ የለም የተስፋዬ አበበ ልጆች የሚሰሩት ጥሩ ነው እስቲ ያቸው ይሉታል። ሄድን አቀረብን። ቢሮ ጥራቸው አለና ጋሽ ጌታቸው ቢሮ ገባንና በጣም ወድጄዋለሁ። አለሙ አለ፣ ጋሽ አለሙ ነበር። አለሙ አራቱም እንዲቀጠሩ ትእዛዝ ሰጠልኝ።
እዛው
እየቀለደ ነው ወጪ ወጣና ትዕግስት ባዩ ምናምን። አዎ በሱ ነው የተቀጠርነው። ጋሽ ጌታቸው ነው የቀጠረን እና በቃ ያቺ የ father ድራማ መነሻዬ ነች። የሙያ አባቴ ነው፣ የእሱ ስራ ነች። በሱ ብሔራዊ ቲያትር
ግን ያው ስልጠና ወስደሃል የ father ን?
አዎ እሱ ጋር ነው።
ወስደሃል።
አዎ እዛ ነው የነበርነው። የኪነ ጥበብ family ስለሆነ ጥበብ ሁሉም ጋር አለ። ወንድሞቼ ጋር፣ አጎቶቼ ጋር፣ የእሱ እናት ጋር።
ሁሉም ነው አሁን። እንደውም ከዛ አልፎ ቴዲ ከዛ ሁሉ አልፎ አሁን እንደሚለው ወንድሙም ዘማሪ Of course በመንፈሳዊ ህይወት የሚሆን እንጂ art ውስጥ ነው ያለው።
ያው art ነው፣ art ነው።
ሁሉም በአብዛኛው የቤተሰብ አካል art ውስጥ ነው እና እንደውም ስታገቡም ያው art ውስጥ ያለ እየመረጣችሁ ነው የምታገቡት። እና ወንድሙ የሚያገባው ሜሊ ተስፋዬም አርቲስት ነች። ሌላ ሚስጥር ካለ ትነግረናለህ።
አይ፣ እህቴም አለች ዘማሪ፣ እሱም ዘማሪ ነው በነገራችን ላይ ያገባችው።
እና ለቤተሰቡ የጥበብ ቤተሰብ ነው እና ለእናንተ ብቻ ሳይሆን ለብዙ የጥበብ ባለሙያዎች ምሳሌ የሚሆን።
አሁንማ ተነጠቅን እኮ እኛ።
እንዴት?
በቃ የሁሉም ሰው አባት ሆነ።
የሁሉም አዎ፣ እሱን ራሱ ልጠይቅ አስቤያለሁ።
እጅ ትሰጣለህ።
Father ጋር ሄጄ ትንሽ ተማርኩ የማይል ሰው ማንንም አታገኝም።
አዎ ምን አይነት
በአሁኑ ሰዓት ላይ ማንም ይሄ ቲቪ ላይ የምናያቸው በተለይ ስራ የሚሰሩ actor ኦች father ጋር ያልሄደ የለም።
ማንንም የለም። አሁን ደግሞ ወደ እግዚአብሔር ይስጣቸው መለከት የሚባል የቴሌቪዥን ድራማ አለና እዛ ላይ father ን እንደው ገጸ ባህሪ ብቻ ሆኖ አይደለም እኮ የሚሰራው፣ ራሱ ነው፣ ራሱ father ነው። እና እኔ በቃ ልክ ድራማውን እያየሁ የእውነት ነው የሚመስለኝ። እና ለማንኛውም እስቲ አፍታ ቆይታ ወስደን እንመለስና ደግሞ ጨዋታችንን እንቀጥላለን። እየተከታተላችሁ ያላችሁት ከኢቢኤስ ቴሌቪዥን ሳምንታዊ የንጮት ፕሮግራማችን ነው። በዛሬው ፕሮግራማችን ደግሞ የጋበዝንላችሁ የምትወዱትን አርቲስት ቴዎድሮስ ተስፋዬን ነው። እንግዲህ ከእሱ ጋር ነው ዛሬ ጨዋታ የሚኖረን። ቴዲ እየተጫወትክ እየጠጣህ ነው አይደል?
እዴ።
እንዴ እንጫወት ላይ መጥቶ በደንብ መጫወት ነው። Cheers።
Cheers ብለናል። እስቲ ቴዲ፣ እንግዲህ ብሔራዊ ቲያትር ላንተ almost 25 ዓመት አካባቢ ይሆናል ከጀመርክ እና ብሔራዊ ቲያትር ደግሞ ለመግባት ልጅህን ከወለድክ ከ3 ቀን በኋላ ነው ብሔራዊ ቲያትር የገባኸው እና እድልህም ነች ልጅህ።
ገዴ ፌቨንዬ ገዴ ነች።
ልጅ እድል እኮ።
እድል ነች። እሷን ከወለድክ ከሶስት እና ብሔራዊ ቲያትርና እንግዲህ ልጅህ almost እኩል ናቸው ማለት ይቻላል።
እኩል ናቸው። አዎ።
እስቲ አጫውተን ብሔራዊ ቲያትር ስለሰራቸው።
ብሔራዊ ቲያትር ቅድም እንዳልኳችሁ እነኚህ ልጆች መቀጠር አለባቸው አለ ጋሽ ጌታቸው። ጋሽ ጌታቸው የሁላችንም ባለውለታ ነው። ብዙ አርቲስቶች ነን እዛ አሁን ታዋቂ የሆነው ተስፋዬ ገብረሃና፣ ሙሉ አለም ታደሰ፣ እኔ በዛን ዘመን ሉሌ አሻጋሪ፣ ትዕግስት ባዩ፣ ሁሉንም የቀጠረው ጋሽ ጌታቸው ነው። እና ከዛ ወዲያው አንድ ቲያትር ሰጠኝ። ወንደላጤው ላይ ስላየኝ እሱ አንድ ቲያትር ያዘጋጃል። 1929 የሚባል የአብርሃም ደቦጭና የሞገስ አስገዶም ታሪክ ነው። በግራዚያኒ ላይ ቦምብ የወረወሩት እና አብርሃም ደቦጭን character ሰጠኝ። እሱን እየሰራሁ ተቀጠርኩ። It means እሱን እየሰራሁ አልተቀጠርኩም። እሱ ቲያትር እንዳለቀ ፌቨን ተወለደች። በዛ process ውስጥ በሶስተኛው ቀን እሷ ተወለደች። ሶስተኛ ቀን ኢትዮጵያ ብሔራዊ ቲያትር ቋሚ ሆንኩኝ። ቋሚ ሰራተኛ። እስከዛ ይሄ በመድረክ የተከፈለሽ ምሰሪው ነበር። ቋሚ ሆንኩና ሳልቀጠር በፊት መሪ ተዋናይ ሆኜ ነው የተጫወትኩት። መሪ ሳልቀጠር የፌቨን እንትን ላይ ሆኜ ባለማመኔ እኮ ነው።
እና የፌቨን እድል ነው።
Screen ፖስተሩን ብሔራዊ ቲያትር ጋር ሄጄ አየዋለሁ። ስሜ ከላይ ነው የተጻፈው። ትልልቅ እኮ actor ኦች ከታች አሉ እና የኔን ስም ከላይ አየውና ወይኔ ያው የኔ ስም ነው እላለሁኝ እና ጥሩ chance ነበረኝ በወቅቱና actually እንትኑም ጭምር ነው ያን የነበረን ብቃት በጣም እንሰራ ነበረ። ምንም መስዋዕትነት ከፍለን ነበር የምንሰራው። ገንዘብ አናገኝም፣ ምንም ነገር አይከፈለንም፣ የትራንስፖርት እንኳን የለንም። በዛን ጊዜ
ክፍያው በጣም አነስተኛም ነበረ ደግሞ።
ያንን እድል አገኘው እንዳልከው በሶስተኛው ቀን ብሔራዊ ቲያትር ቋሚ ተቀጠርኩ።
በጣም እሷም እድለኛ።
ከዛ በኋላ እንግዲህ ብዙ ቲያትሮችን ሰራሁ።
በጣም ብዙ ቲያትሮችን ሰርተሃል።
ብዙ ቲያትሮችን መሪ ተዋናይ የመሆን እድል ገጥሞኝ ነው የሰራሁት።
እኔም ስትሰራ አይቻለሁ። ምስክር እኔ ብሔራዊ ቲያትርን ሁሌ ለሳይመን እምለዋለሁ። እኔ ብሔራዊ ቲያትርን በጣም ነው የምወደው በጣም እና ብዙ ጊዜ አያመልጡኝም ነበረ ብሔራዊ ቲያትር የሚሰሩ ቲያትሮች እና አይ ነበር አንተ የምትሰራባቸው ብዙ ቲያትሮች አይቻለሁ። እንደው ይሄን ይሄን ብለን ባንጠቅስ እና ግን አንድ እንድትነግረኝ የምፈልገው ነገር አንድ ወቅት ላይ የቲያትር ተመልካች ፊልም ሲመጣ በኢትዮጵያ ዘመን አቆጣጠር በ1990ዎቹ መጀመሪያ ነው ፊልም አብዮት የፈነዳው። ከሆነ ጊዜ በኋላ ተከልክሎ ቆሞ ነበር መሰለኝ እና ከዛ የሆነ የፊልም የቲያትር ተመልካች ወደ ፊልም ሂዶ ነበር እና ብዙ ቲያትር ቤቶች ሲያማርሩ አስታውሳለሁ። ከዛ ወዲህ ደግሞ እኔ ልመጣ ወደዚህ ሀገር አካባቢ ደግሞ በጣም ቲያትር ተመልካች በዝቶበት ነበር። አሁን እስቲ ያለው ሁኔታ የፊልሞቹ መብዛት እንደዚህ በጣም በጣም ብዙ ሲኔማ ቤቶች ተከፍተዋል። እንደምንሰማው ብዙ ፊልሞች በየቀኑ ይወጣሉ። ግማሾቹ ጥሩ ናቸው፣ ግማሾቹ ደግሞ አንድ 3 ቀን ታይተው የሚወርዱ አሉ። እስኪ በዚህ ሂደት ውስጥ ቲያትር ምን ደረጃ ላይ ነው ያለው? እድገት አለው ወይ ቲያትራችን? ተመልካቹስ እንዴት ነው የሚለውን እስኪ ንገረኝ።
ቲያትር በጣም ጥሩ ነው አሁን ያለው። Even ቲያትር መግቢያ አሁን 30 ብር ሆኗል። በአዲስ አበባ ከተማ ውስጥ ያሉ ቲያትር ቤቶች አሉ አይደለም? በአዲስ አበባ መስተዳድር ስር ያሉ ሶስት ቲያትር ቤቶች አሉ። 30 ብር ነው። ብሔራዊ ቲያትር 40 ብር ነው። 40 ብር መሆኑ ተመልካች አለ። ለማይረባ ሳንዱች 30 ብር የከፈልኩት ቲያትር በ15 ብር ላይ ይላል አንዳንድ ሰው፣ complain ያደርጋል አንዳንድ ሰው እና ያን ታይቶ ነው የተጨመረው። እና ቅድም እንዳልሽው እንዲህ አይነት አመለካከቶች ይፈጠራሉ። የሆነ ነገር ሲመጣ በአንድ ነገር ላይ ተጽዕኖ ይፈጥራል። ስለዚህ የሲኒማው ኢንዱስትሪ መጀመር ተጽዕኖ ፈጠረ ትንሽ ብቻ። እኔ ግን complain አደርግ ነበር፣ በጣም እቃረን ነበር። ይሄን ነገር ሚዲያ በጣም ያወራው ነበር። እነ printing ሚዲያዎች ቲያትር እየቀዘቀዘ መጣ ምናምን ሲሉ እኔ no no አልኩ፣ በፍጹም ሊቀዘቅዝ አይችልም። ይሄ አንድ ወቅት ላይ የሚከሰት ነገር ነው። አንድ ወቅት ላይ ደግሞ ይነሳል እና በጣም በጣም እቃወም ነበር እንዲህ አይነት አባባል ይቁም የሚል ማለት ነው። እንዳልኩትም ትንሽ ጊዜ ነው የቀጠለው የዚህ የሲኒማው ሁኔታ። ከዛ ቀጠለ፣ ቲያትር ቀጠለ።
Okay፣ እየተመለሰ
ደግሞ የቲያትር የራሱ ተመልካች እኮ አለው።
ቲያትር አሁን ጥሩ ነው።
ቲያትር በፍቅር የሚወድ፣ በቃ real ኡን life የሚፈልግ ሰው በጣም ብዙ አለ።
በጣም ብዙ ሰው አለ። ሁለተኛ ቲያትር ማታ ማታ ለምሳሌ አንቺ የምታውቂው በአንቺ ጊዜ ቅዳሜና እሁድ
እሁዱን ነው most of የማየው።
Weekend ላይ
Weekend ላይ ቅዳሜና እሁድ 8 ሰዓት ነው የምታየው።
አዎ፣ 8 ሰዓት።
አሁን ማታ አለ።
Oh,
አዎ፣ ቲያትሩ ካለቀ በኋላ የቀኑ ማታ ደግሞ ሰው ተሰልፎ ታያለህ።
በጣም ደስ ይላል።
አዎ፣ ይሄ ማለት እድገቱ አይደል እንዴ?
እድገት ነው ትልቅ ነው yeah።
እና week ሳምንቱ ሙሉ ቲያትር ይታያል።
እና ሰው ተመልካቹ አዳራሽ ሞልቶ ያያል።
አለ። አልቀየረም። አዎ። አንድ ነገር የሆነ ወቅት ላይ crack ያደርጋል። አንድ ነገር አምጥቶ እንደ ማዛነፍ ያደርገዋል፣ ግን ይስተካከላል።
መልሶ ደግሞ
ህዝብ ራሱ ነው የሚያስተካክለው።
ከዛም ባሻገር ብሔራዊ ቲያትር በፊት አስታውሳለሁ በጣም ተመርጦ ነው ቲያትር የሚታየው። እንደው ሌሎች ቲያትር ቤቶችን እንደው እንትን ማለት ሀገር ፍቅርም በጣም ቆንጆ ቲያትሮችን ነው የሚያሳየው። ግን ብሔራዊ ይለያሉ የብሔራዊ ቲያትር ይባላል አይደል? እኔም አምናለሁ በጣም እዛ ማየው ቲያትር አንድ ቀን በቃ ይህ ምናምን ብዬ አላውቅም።
የተመረጠና ምርጥ
ወድጄው ነው የማየው እና still በዛ ሂደት ውስጥ ነው የሚያልፈው።
አዎ፣ እንግዲህ እንደ ናሽናል ቲያትር ተመልካችን ለማስደሰት 40 ብር ስታደርጊ የጠበቀ ደረጃ የጠበቀ ስራ እየሰራሽ መሄድ አለበት። Still አሁን በዚህ መልኩ አይደለም እየሄደ ያለው። ምንም ነገር ለውጥ በመጣ ቁጥር ከትኬት ጀምሮ ለውጥ ስታመጣ stage ላይ perform የሚደረገው ነገር ራሱን የጠበቀ መሆን አለበት። በዚህ ላይ መሰራት አለበት እላለሁ። አሁንም አልተሰራም በዚህ ነገር ላይ እና ያለው ነገር በጣም ጥሩ ነው በቲያትር ላይ አሁን እኔ የማየው ነገር ማለት ነው።
እሰየው፣ በጣም ነው ደስ የሚለው።
አዎ፣ ይሄን አሁን እንግዲህ ከቲጂም ጋር ባለፈው እያወራ ነበረ። እንግዲህ እዚህ ሀገር ካለ ቲያትር ጋር compare አታደርገውም። በእድገትም በሁሉም ደረጃ ልንለያይ እንችላለን። ግን እንደ ብሔራዊ ቲያትር ረጅም እድሜው እንግዲህ ያው 60 ዓመቱ ነው።
60 ዓመት።
በ60 ዓመት ጊዜ ውስጥ ከመድረኩ አኳያ እንግዲህ ባለሙያዎቻችን እጅግ በጣም talented ናቸው። እንግዲህ የሚነገርላቸውም አሉ። በምንም በቃ የሚተች ባለሙያ የለንም። በጣም ጎበዞች ናቸው። ግን እድገቱ እንግዲህ መድረኩ ምኑ እንዴት ነው? በዛ ጊዜ ያህል ጉዞ ውስጥ ልዩነት አለው? አሁን የተለየ ነገር?
እሱ ላይ እኔ ጥያቄ አለኝ። አልተሰራም ብዬ የማስበው ሁልጊዜ generation በተቀየረ ቁጥር ወይም ቴክኖሎጂው ባደገ ቁጥር እየተከተልከው መሄድ አለብን። ቴክኖሎጂን እየተቀበልን መሄድ አለብን። በተለይ የቲያትር ቤትን የሚመሩ አመራሮች ሲመጡ እኔ በተቀመጥኩ እኔ በመጣሁበት ዘመን ምን አይነት ለውጥ አመጣው በተቋሜ ላይ ማለት አለባቸው። እኔ ድሮ የነ ፍራንዝ ዞልቬከር የ stage ስራ አቀራረብ ላይ ጥቂት የምታየው ኢትዮጵያ ውስጥ አሁን እነኚህ historical ድራማዎች ሲሰሩ የምታየው ለውጥ አሁን ጌትነት የሚያዘጋጃቸው አይነት ስራዎች፣ ማን ያዘዋል እንደሻው የሚያዘጋጃቸው ስራዎች፣ የተለዩ ዳይሬክተሮች ሲመጡ የሚሰሯቸው የተለየ የመድረክ ጥበብ ካልሆነ በስተቀር አሁን አንተ እንዳልከው አልተቀየረም። ምንም የተቀየረ ነገር የለም። Still መድረኩ ላይ ልንጠቀምባቸው የሚገቡ ነገሮችን አልሰራንም። ለምንድን ነው ይሄን ያልሰራነው? ራሱ የኪነ ጥበብ ባለሙያው ናሽናል ቲያትር አሁን stage designer የለውም፣ light designer የለውም፣ sound designer የለውም። ገብቶሻል? ባለሙያውን ወስዶ እንዲሰለጥን ማድረግ ወይ ባለሙያ አምጥቶ እንዲሰለጥን ማድረግ። አንድ እንደዚህ የተቋም ኃላፊዎች በመጡ ቁጥር ለውጥ መፍጠር አለባቸው በ art ኡ ላይ ማለት ነው። መድረክ ላይ የሚታየው ነገር እንደየዘመኑ መቀየር አለበት። ይሄ አይሰራም፣ ሁልጊዜ ነው የማይሰራው እና በጣም ይደንቀናል። የተወሰኑ ሀገሮች ላይ ሄደን አይተናል። National ቲያትሮች፣ ቲያትር ቤቶች የሚሰሩት ስራና ህልም ነው የሚመስለው። ነገር ግን የኢትዮጵያ ናሽናል ቲያትር ግን ደረጃው እዛ ውጪ እንዳየነው አይነት ነው። በጣም የሚገርም እኛንን መስራት ያልቻልነው attitude change መምጣት አለበት በምሰራበት ቦታ ላይ እና ጥቂት ዳይሬክተሮች ብቻ በሚፈጥሩት ፈጠራቸው ነው። ሜካፕ ማምጣት ያልቻለ እኮ ሜካፕ የለም ኢትዮጵያ ውስጥ። አስፈላጊ የሆኑ material ኦችን ለተቋማቸው የሚያመጡ ባለሙያዎች መፈጠር አለባቸው። ይሄ ስላልተሰራ ይሄ ስላልተሰራ እድገቱ እንደ ድሮ አይደለም።
ይገደባል።
አዎ፣ የሙያው እድገት በጣም የላቀ ደረጃ ነው ያለው። ግን stage ላይ የምታየው ይሄ setting ኡ እድገት ግን ያው ነው።
Technically ብዙ ነገሮች ማደግ አለባቸው።
Technically
እንዳልከው ከቴክኖሎጂ ጋር አብሮ መሄድ መራመድ ያስፈልጋል። ግን still ተመልካቹ አብሯችሁም ሊጓዝ የቻለው በባለሙያዎቹ ችሎታና በታሪኩ በድርሰቱ ታሪክ ጥንካሬ አለ አብሯችሁ ተመልካቹ።
የባለሙያው አቅም። አቅም ነው።
እውነት ነው።
ትልቅ ነገር ሊሰራ የሚገባ ይመስለኛል በዚህ ጉዳይ ላይ።
እውነት ነው።
ከዛ ውጪ እንግዲህ ቴዲ፣ እንግዲህ በዚህ ጉዳይ ላይ አሁን እንግዲህ ጣይቱ ማዕከል እንግዲህ አንዳንድ ቦታዎች፣ ቲያትር ቦታዎች አሜሪካን ሀገር አሉ የተባሉ እንደምትሄዱ ሰምቻለሁ። ቪዲዮ ይዘህ ሄደህ እንግዲህ ይሄ አለ እና at least እንኳን እዛ ባንደርስ 25%ቱን እንስራ የሚል አይነት ነገር እንደምታቀርብ ተስፋ አለ።
እውነት ነው። ምንድን ነው፣ እኔ ቲያትር ቤቴ በቃ ልክ እንደ አባቴ ቤት በቃ ያሳደገኝ ቤቴ ነው። ምስራቅ አውሮፓ ውስጥ አንድ ለቲያትር ፌስቲቫል ሄደን ቲያትር ቤቶቹን አየሁ። የዞርኩ ማየት ፈለግኩ። ከቡድኑ ተለይቼ ታች ground ሁሉ ገብተን እንዴት እንደሚጠቀሙ stage ኡ እንዴት circle እንደሚያደርጉ ሁሉ የዞርኩ አይ ነበርና and ስትወጪ ደግሞ ውጩ ይሄ ብሔራዊ ቲያትር ደረጃ ውስጥ ገቢ በግራና በቀኝ ባዶ ነው አይደለም?
አዎ፣ ግን አስናፈቀኝ ቴዲ።
እሱን ከዛ እንደመጣው ከውጭ ድርጅቶች ጋር
ናፈቀኝ።
እዚህ ብሔራዊ ቲያትር
እኔ ብሔራዊ ቲያትር በፍቅር ነው የምወደው እና በቃ እዛ ራሱ ዝም ብለን ቲያትር እንኳን የሌለ ሆኖ ካፍቴሪያው መቀመጥ ወዳለው። ስትገባ ደግሞ ውስጥ ያለው ነገር በጣም ነው የምወደው።
አሁን እንዴት አምሮልሻል መሰለሽ? ልክ ስንገባ በግራና በቀኝ ይሄ የናሽናል ቲያትርን አርማው አንበሳው አለ አይደለም? አንበሳው ከጀርባ ያለበት የባህል ሶፋዎች አሉ አይደለም? ከውጭ ድርጅት እዛ ደርሼ ከመጣሁ በኋላ ማለት ነው። እዛ ደርሼ ከመጣሁ በኋላ አይተሽዋል?
አይቻለሁ ፌስቡክ ላይ። አዎ፣ ፌስቡክ ላይ 60ኛ ዓመቱ አካባቢ አይቻለሁ።
እሱን እኔ ነኝ ያስመጣሁት። በቃ ላሳደገህ ቤት one day ትመለሳለህ። ለቀሁ ቤትን ስትመለስ ይሄ አንተ ነህ ያደረግከው። በቃ ታሪክ ነው ይሄ እና ስትመጪው በቃ ያምራል።
ታሪክ ነው።
አሁን ልክ እንደዚህ በተለያዩ ጊዜ የቲያትር ቤቱ ኃላፊዎች ወደ ውጭ ሀገር ይሄዳሉ፣ ለቡድን ይዘው ይሄዳሉ። ሲመለሱ ግን ራሳቸውን ይዘው ይመጡት ሻንጣቸውን ብቻ ይዘው ይመጣሉ።
At least
ለውጥ የለውም። እዛ ሄደሽ እንደ ተቋም ዳይሬክተር ወይም እንደ ተቋም ኃላፊነትሽ ተወክለሽ ስትሄጂ ሄደሽ ከአንድ ተቋም ቲያትር በሀገሬ እንዲህ አይነት እጥረት አለ፣ እንዲህ አይነት ነገሮች አሉና እባካችሁ መታችሁ የሆነ ስጡልኝ የሆነ ኮርስም ቢሆን ምናምን ማለት አለብሽ።
ይቻላል። አዎ።
ይሄን አይደረግ። ለዘመናት ይሄን የሚያደርግ ሰው ጠፍቷል። እና አሁን ስትመጪ ይሄን ታያለሽ። ይሄ ለውጥ ነው። ይሄ ደስ ይላል። አዎ። ተቋምሽን ማሰብ አለ፣ እድገቱን ለውጡን ማሰብ አለብሽ። ናሽናል ቲያትር አሁን አንድ ህንጻ ሊገነባ ነው።
እድሜ ብቻ ከሚሄድ
አዎ። አዲሱ ህንጻ hopefully እንግዲህ አሁን የምንለውን አይነት ችግሮች ይቀርፋል። ምክንያቱም ብሔራዊ ቲያትር እንግዲህ የዛሬ 60 ዓመት ከሆነ የተገነባው still አንዳንድ እድሳት ሊኖሩት ይችላሉ እንጂ ያ የዛሬ 60 ዓመት የነበረውን ዲዛይን ይዞ ነው ያለው። ምንም ለውጥ የለውም።
ለውጥ የለውም።
ለመለወጥም ትንሽ ይከብዳል። Normally አንድ መጀመሪያ ታንጾ የተሰራበት ወይ ነው እና አሁን አዲስ ህንጻ ሲሰራ ግን ለውጥ ሊኖረው ይችላል።
ከጎን ነው የሚሰራው። ከጎን ሌላ ህንጻ ነው የሚሰራው።
እዛው አጠገብ
ሌላ ህንጻ ነው።
ግቢውን አወቅሽው አለ?
ግቢውን ስለዚህ የተሻለ ነገር የስቱዲዮ ራሱ technical የሆኑ ነገሮችንም አካቶ መስራት ይቻላል ማለት ነው።
ግቢ ውስጥ ነው የሚሰራው። ብዬ Expect አደርጋለሁኝ።
Modern አድርገው።
ምክንያቱም external ዲዛይኑን ያየ ነው፣ የውስጡን ዲዛይን እኔ አላየሁትም።
ግን ብታዩት እናንተ ባለሙያዎችን በተለይ ቢያሳትፍ በጣም መልካም ነው።
የውጭ ዲዛይኑ በተለይ ቴክኖሎጂን ያላካተተ ከሆነ ነው
ብታረጉ
ምንም ዋጋ የለውም። ያው ነው ተመልሶ።
እንዲሁም እንግዲህ ልክ እዚህ ሀገር እንደሚደረገው ማለት ነው። አሁን ረጅም ጊዜ የቆዩ አንዳንድ አሁን እንደ ብሔራዊ ቲያትር 60 ዓመቱ ነው፣ ቅርስ ነው።
ቅርስ ነው።
አሁን ያ ነገር ባይፈርስና እንደ አዲስ ባይሰራ አዲሱ የሚሰራው ላይ ግን የዚህን ሀገር ቴክኖሎጂዎች የውጭ ሀገሮች ተጠቅሞ ጥሩ ነገር መስራት፣ ያን ግን እንደ ቅርስ አድርጎ ባለበት ደረጃ ማደስና
ተጠቅሞ
በጣም ብቻ የዲዛይነሮቹ እዚህ ላይ በጣም ሊጠበቡበትም ይገባል።
ቢሰራ መልካም
ሊጠበቡበት
ያ በሱ ህንጻ ከተሰራ ዲዛይን ያሸነፈው ዲዛይነር ያሸነፈው ተቋራጭ ነው የሚባለው። እሱ አሁን ለኢትዮጵያ ኪነ ጥበብ እድገት አንድ ታሪክ ሊሰራ ነው ማለት ነው። እዛ ብሔራዊ ቲያትር ግቢ ውስጥ ሌላ አዲስ 1500 ሰው የሚይዝ አዳራሽ ነው የሚሰራው የተባለው እና መድረኩ በጣም የተለየ አይተነው የማናውቀው ነገር ብናይበት
በጣም መታሰብ ያለበት
መልካም
በዛ መድረክ ላይ
ምኞታችን ነው። አገራችን በቲያትር ጥበብ ራሱ የምትጎበኝ ሀገር መሆን አለባት ብዬ አምናለሁ። ለማንኛውም እስቲ አፍታ ቆይታ ወስደን እንመለስና ደግሞ ለሌላ ጨዋታችን እናመራለን።
እሺ ቴዲ፣ እንግዲህ አሁን ስለ ብሔራዊ ቲያትር ጠንከር ጠንከር ያሉ ወሬዎች አውርተናል። ለምን እስቲ ዛሬ ሶስት ነን እዚህ ጋር፣ እንግዲህ አንተም እንግዲህ የማለዳ ኮከቦች ላይ ጀጅ ነህ። ዛሬ ለምን እኛ ራሱ ባይመጥነንም ከአንተ ጋር እንወዳደር የሚል ሀሳብ የሆነ ሀሳብ ይዘን መጥተናል። እኔና ቲጂ ትንሽ ዘና እንድንል ነው። ዘፍነህ ታውቃለህ? ዘፈን?
ሞክሬ አላውቅም።
ግን ቲያትር ላይ
ብዙ የጥበብ ስራዎችን ዘፍኜ ሰርቻለሁኝ። ብዙ ነገሮችን መሞከር ፈልጌያለሁ። ግጥም መጻፍና መዝፈን አልቻልኩም።
እሰይ ደስ የሚለው።
ሁለቱንም ደግሞ ዛሬ የታሰበው ጉዳይ ነው።
አይችልም።
ደስ ይላል።
ብታይ ግጥማዊ የሆኑ ቲያትሮች ለምሳሌ የግጥም መድረኮች እመራለሁኝ።
ቴዲ።
እኔ መድረኩን ስመራ እኔ ገጣሚዎቹን ማለት ነው መጽሐፍ please አንብብ እንዳትሉ፣ እኔ ግጥም አልወድም። እንትኑን እፈራዋለሁ። ይሄ ግጥም ስታነብ ለዛውን እፈራዋለሁ።
ዛሬ እኔና ቲጂ ያሰብነው ከአንተ ይምጡ ርዕሶቹ ችግር የለም። አንድ ሶስት አራት ርዕሶች ስጠንና በዛ ርዕስ ዙሪያ ሶስት ሶስት መስመር ግጥም እንጻፍ ሶስታችንም።
እሺ።
ከዛ በኋላ የምንጽፈውን ግጥም ማለት ነው እንግዲህ እንትን አስመሰል ነው አይደል? የማለዳ ኮከብ።
ጉድ ይፈላል እኮ።
ግጥሙን የጻፍነውን ሶስት ግጥሞች እኛም አናውቀውም፣ ርዕሱ ካንተ ይመጣል። በጥላሁን ገሰሰ የህይወቴ ህይወት በሚለው ዜማ እንጫወተዋለን ሶስታችን ማለት ነው።
ዜማውን በሱ ተጠቅመን wow።
አሁን
እኛ መቼም ልምድ ስላለን እንበልጣለን፣ ግን
አንዴ ዘፍነናል። ርዕስ ስጠን፣ እኔ ርዕስ አልተዘጋጀንም።
በጣም እኮ ተዘጋጅታችሁ ነው የመጣችሁት።
በእውነት ነው።
እኔን ጉድ ለማድረግ
ነው። አይዞህ ከዚህ ምንም በቃ የሚሸነፍ ህዝብ ነው ያለው።
የሚሸነፍ ያው ግጥሙም ደግሞ መግጠምም የለበትም።
ርዕስ ግን እንግዳ ነህ አንተ ምረጥ።
የህይወቴ ህይወት በሚለው ነው የምትሰሩት።
ዜማው ነው።
ዜማውን ብቻ ነው የምንወስደው። የህይወቴ ህይወት በሚለው ዜማውን ነው የምንወስደው። የምንጽፈውን ግጥም ነው እዛ ላይ ከተን የምንዘፍነው።
አሁን የግጥም ርዕስ ነው የምሰጣቸው ወይስ ሀሳብ ነው የምሰጣቸው?
ርዕስ፣ ከዛ ሶስታችንም እንጽፍበታለን።
እንደናፈቅኩሽ አገኘሁሽ ወይም ናፈቅሽኝ አገኘሁሽ።
ስለዚህ ናፍቆት ሊሆን አይችልም።
ናፍቆት።
ናፍቆት።
ስለዚህ ጊዜ ተዋረድን።
አይ no እኔማ ጭራሽ
ከማለዳ ኮከቦች ጀጅ ጋር።
እሺ መጀመሪያ ከማን እንጀምራለን? ከሀሳቧ ምንጭ።
በቃል ግጥሙን ላንብበውና ከዛ ወደ ዘፈን እላለሁ። ናፍቆት ብለን የሰጠን የናፍቆት ሰቀቀን ልቤን እየጎዳው እኔ አንቺ ምርኮኛ አሜሪካን አለው ብትመጪም ነይልኝ ባትመጪም ልጎዳ አገር ይሳቅብኝ እኔ አንቺው ከርታታ።
ግን አይገጥም ግጥም። እሺ በዜማዋ መልክ እንየው።
የናፍቆት ሰቀቀን ልቤን እየጎዳው ልቤን እየጎዳው አሃ፣ እኔ አንቺ ምርኮኛ አሜሪካን አለው አሜሪካን አለው አሃ፣ ብትመጪም ነይልኝ ባትመጪም ልጎዳ አሃ፣ አገር ይሳቅብኝ እኔ አንቺ ከርታታ።
ሶፍት ሶፍት ይሄ ያስለቅሳል።
የናፍቆት ሰቀቀን እያልክ እኔ ተገላግያለሁ። አንድ ቁጥር ነኝ።
ቴዲ ነው የሚቀጥለው።
ባየሩ በርሬ በርሬ ልቤ ሐሴት ሞልቶ ከደጅሽ እስክደርስ ዓይንሽን እስካየው ናፍቆቴ ልወጣው ዙሪና ልይሽ እቀፊኝ በሞቴ ብላችሁ 2 ደቂቃ ላይ በቃ አላችሁኝ።
አይዞህ በቃ የህይወት ህይወት ድድን ድድን።
ባየሩ በርሬ ልቤ ሐሴት ሞልቶ ከደጅሽ እስክደርስ ዓይንሽን እስካየው ናፍቆቴን ልወጣው ዙሪና ልይሽ እቀፊኝ በሞቴ የኔ ፌቨንዬ።
Anyways ሁለታቸው አሪፍ ነው።
ቲጂ አጠፋው ጭብጨባውን አደመቁት። ከደመቀ እኮ ሊበልጠን ነው ማለት ነው።
በልጠዋል።
መጨረሻ ላይ ነው።
የቴዲ እውነተኛ ታሪክ ላይ ተመሰረተ ኮዘ በልጠዋል።
Based on true story.
Anyways እኔ ልገጥም ነበረ ደግሞም ገጥሜም ነበረ። ግን ችግሩ ዘፈኑ የወንድ ነው።
መነባነብ እንዳታደርጊ። እንዴ ዘሪቱ ዘፍነዋለች። ዘሪቱ ዘፍነዋለች።
እንዴት ነው አሁን የህይወት ህይወት በሴት የሚዘፈነው?
ዘሪቱ
ግጥሙን ልበል?
ይቻላል እኮ አንተን አንቺ ማድረግ ነው።
አይ የበሉትን በልተው የጠጡትን ጠጥተው ያለሙትን አይተው ያሰቡትን ኖረው ምንም ቢደሰቱ በህይወት ዘመን የለኝም።
2 ደቂቃ፣ 2 ደቂቃ በረፍት ያለሽ
ይሄ ነው ችግር። በነን ያደረገ ነገር።
ያልጨርሸዋለሽ።
ለማንኛውም
እኔ የምለው ሯጭ እንኳን ሲጀምር ቀስ ብሎ ሩጦ መጨረሻ ላይ ይፈጥናል።
ፈጥና ጀምራ መጨረሻ እሺ ጨርሻለሁ። አሁን በዜማ ኧረ እንዴ
ኧረ በዜማ ይቀር።
አይ በዜማ ነው።
It's not fair.
ወይ ጉድ! እሺ ቆይ የበድ
አይ no፣ አይ no፣ ይሄማ fair አይደለም ውድድሩ ነው።
የበሉትን በልተው አይመጣም።
አይ አይ።
የጠጡትንም ጠጥተው ያለሙትንም አይተው
አቤት።
ያሰቡትንም ኖረ ምንም ቢደሰቱ ዜማው ተበላሸ።
እየጠጣ
ግጥም የለም እንጂ ቢኖር። Anyways ለማንኛውም ቴዲ በልተዋል።
ግጥምማ ግጥም የለም እንጂ ግጥምማ ቢኖር።
አገር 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 ጎንደር። ለማንኛውም ወደ ጨዋታችን እንግባ።
እንግዲህ ተመልካቾቻችን፣ አይ ይሄ ነገር ባበላሽ አይደለም የሚያሸንፈው፣ ይዳኙን።
እባክዎ ቴዲ ነው እንዴ?
እንዴ?
እንዴ በቃ ቴዲ ነው ብለናል። ቴዲ።
እኔ እንግዲህ ያለ ከቴዲ ጋር አልፎካከርም of course፣ ግን ለማንኛውም ላኩልን እንስማው።
ይላክልና ከእውነተኛ ታሪክ ተረስ Based on true story ስለሆነ የተሰራው እንግዲህ አደራችሁ
Based on true
አስተያየታችሁን?
Point ላይ አደራችሁን፣ ነጥብ ላይ አደራችሁን።
እኔም ደግሞ ያው መጀመሪያ ሁላችንም አልፈናል።
ወይስ ወደ ጨዋታችን እንግባ።
አዎ ደስ ይላል። ጥሩ አጫወትከን ቴዲ።
ያ ስለ ብሔራዊ ቲያትር እንግዲህ በደንብ እያወራን ነበር። እንዳለው ሳይመን በጣም ቁም ነገር ነበር የምናወራው። ስለ ቲያትሮቹ እያወራን ነበር። ስለ ሌላ ነገር ከማውራታችን በፊት especially ስለ ቴሌቪዥን ድራማ፣ ስለ ቴሌቪዥን ስለሰራቸው ስራዎች ወይንም ስለ ፊልሞች ከማውራታችን በፊት እዛው ቲያትር ላይ አንድ ነገር እንትል ፈልጌ ነው ሳናልፈው።
ዘና እንበል።
ውበትን ፍለጋ ቲያትር በጣም እንግዲህ በኢትዮጵያ ብሔራዊ ቲያትር ከተወደዱት ቲያትሮች መካከል አንዱ ነው። የጌትነት እንየው ድርሰት ነው። ይገረም እንግዲህ በጣም የብዙ ሰው ልቦና ውስጥ ያለ የሚያሳዝን ባል ነው። ይገረምን ስናስብ ደግሞ ሁሌ አይምሯችን ትመጣው አንተ ነህ።
የምትመጣው አንተ ነህ።
በብሔራዊ ቲያትር ያው እንግዲህ ያንን ቲያትር ስትጫወት የነበረው ይገረምን አንተ ነበርክ። ወደ ፊልም ደግሞ ከተቀየረ በኋላ እኔ በጣም ቲያትሩን በፍቅር ስለምወደው ወደ ፊልምም ሲቀየር በጣም ደጋግሜ አይቼዋለሁ እና ሳየው ጌትነት ሆነ ይገረም፣ አንተ ደግሞ ዳይሬክተር ሆንክ። እስኪ ምን ፈጠረው ይሄንን ነገር መጀመሪያ መልስልኝ።
አንተ ዳይሬክተር ሆነህ እንዴት? አዎ፣ ይሄ ትልቅ ጥያቄ።
እኔ እንግዲህ እኔ አንድ በዚህ በ entertainment ላይ የሚሰራ ድርጅት ውስጥ የዛ entertainment ኡ ኃላፊ ነበርኩ፣ company ው ማለት ነው። እና እንዲሰራ የምፈልገው እዛ ድርጅት ውስጥ ውበትን ፍለጋ ወደ ፊልም ቢቀየር 3 ዓመት ሙሉ ካለማቋረጥ በሳምንት 3 ቀን ይታይ የነበረ ድራማ ብዙ ሕዝብ ቢያየው፣ በመላው ዓለም ላይ ያሉ ኢትዮጵያኖች ቢያዩት፣ ቲያትሩን የማየት እድል ቲያትር ውስጥ መጥተው ያላገኙ ሰዎች ቢያዩት የሚል interest ስለነበረኝ እሱን የ company ው manager ሲስማማ፣ ፕሮዲሰሩ ማለት ነው፣ ሲስማማ በቃ ደስ አለኝ በጣም። ከዛ ምን ጨነቀኝ፣ ይገረሙ መሪ ተዋናይ ነው እንደምታውቂው እና ዳይሬክተር ስትሆኝ ደግሞ ጥንቃቄ ይጠይቃል። ያንን መሪ ተዋናይ የተጫወትሽ እየመጣሽ እንደገና direct ማድረጉ በጣም ከባድ ነው። ስለዚህ አንድ ነገር መወሰን አለብኝ፣ ወይ መተወን አለብኝ ወይ ሌላ አዘጋጅ ማምጣት አለብኝ ብዬ ወሰንኩ። እዛ ራሴን አሰብኩትና የተለያዩ ነገሮች ላይ መሳተፍ ፈልጋለሁ በእኛ ሙያ ውስጥ ማለት ነው። ለዘመናት ብዙ ጊዜ ተወንኩ ተወንኩ ተወንኩ። ዳይሬክተር፣ የፊልም ዳይሬክተር መሆን ደግሞ በጣም ያምረኝ ነበር እና በተከታታይ ከዛ በፊትም ሁለት ሶስት ፊልሞች አዘጋጅቼ ስለነበረ ይህን ስራ እኔ ባዘጋጀው ይሻላል ብዬ ወሰንኩ። በቃ ወሰንኩ። ብዙ ጊዜ አይወሰንም እንዲህ አይነት ነገር አለ አይደለም። ለሚቀጥለው generation እኮ ማስተላለፍ አለብህ ስራህን።
ትክክል ነው።
አይደለም። ከዛ ጌትነትን እኔ ቲያትሩ ፊልሙን ማዘጋጀት እፈልጋለሁ ስለው እሱ
ግን ይቅርታ ቴዲዬ፣ ከዛ በፊት ቲያትሩ ሲታይ direct ያደረገው ያዘጋጀው ጌትነት ነው።
ጌትነት ነው። አዎ። ከዛ ጌትነትን ጠየቅኩት። ጌትነት አልኩት፣ አንተ እንድትጫወተው ነው የምፈልገው። አንተ ካልተጫወትክ ሌላ ሰው ከተጫወተው ግን መተወን የተወንኩ አዘጋጀዋለሁ አልኩት። እኔ ያልፈለግኩት ስርዓቱን ማክበሬ ነው፣ በደንብ ለመስራት ማለት ነው። እና 2 ቀን ካሰበት በኋላ እሺ አለኝ። በቃ ደስ አለኝ። ከዛ በቃ እኔ ቲያትሩን አዘጋጀው፣ እሱ ተወነው። ይሄ ነው። ይሄ ለምን ሆነ? ቅድም የነገርኳችሁ ነገር ነው። በቃ በተወሰነ ጊዜ ላይ አዳዲስ ነገሮች ላይ መሳተፍ ፈልጋለሁ። ራሴን ማየት በዚህ በጥበብ ውስጥ ባሉ በተለያዩ ነገሮች ላይ መሳተፍ ስለምፈልግ ይሄን ነው ወሰንኩ።
Challenge
ብዙ ሰው ይሄን ነገር አይመርጥም፣ ግን እኔ ያደረግኩት።
ትልቅ
አይመርጥም ብቻ ሳይሆን እንደው አንተም አስተውለው ሊሆን ይችላል፣ ብዙ የእኛ ሀገር ቲያትር ፊልሞች በተለይ በጣም ትልቅ ቦታ የደረሱ የምንላቸው የፊልም ፕሮዲሰሮችና ዳይሬክተሮች ሲሰሩ አይተህ ከሆነ እንደውም ብዙ ጊዜ እኔ ይቅርታ አድርግልኝ ሁሉ የሆነ ማይረባ ተዋናይ ሳይ በተለይ መሪ ተዋናይ ሆኖ የማይረባ ተዋናይ ሳይ ይሄ ሰውዬ ፕሮዲሰሩ ነው እላለሁ። ለምን ብዙ ጊዜ የራሳቸው ስለሆነ በቃ ይወስዳሉ፣ risk ኡን ይወስዳሉ።
ትልቅ ውሳኔ ነው።
እና እንደዚህ አይነት ነገር ትክክል ውሳኔ ነው ያደረግከው። ግን ሰዎች ልክ እንደ አይነት አስተያየት አልሰጡም እንዴ? ይገረምን እኮ አንተን ጌትነት the best the best የሚባል በቃ እኔ በሀገራችን ከምኮራባቸው ባለሙያ አንዱ ነው። ሲተውንም ሲጽፍም ምንም ሲልም እንደው ግን ይገረምን በአንተ ለምጄው ምን አለ ቴዲ ቢኖር ምናምን ብያለሁ እና ያለው ሰዎች የሉ።
ምንድነው የመድረኩን ያው ቀድሞ እንግዲህ በመድረክ መታየቱ ነው እንዲህ አይነት ስሜት ይፈጥራል። መድረክ ላይ የለመዱሽ ሶስት አራት አምስት ያዩታሉ በተደጋጋሚ እና ይሄ አይነት ስሜት ተፈጥሮባቸዋል። ለምን አንተ አልሰራሁም ይላሉ። ያን የሚሉት ምንድን ነው? ይገረሙን መጀመሪያ የሚያውቁት በእኔ ስለሆነ
በአንተ ስለሆነ።
በቃ ራስህን አድርገው ስለውታል።
ስለሆነ ነው እና ያጋጥማል አይነት ነገር። ጌትነትም አሪፍ አድርጎ ነው የሰራው።
እስቲ ከዚህ ከብሔራዊ ቲያትር ሳንሄድ ሌላ ርዕስ ሳንገባ ወደ 2002 አካባቢ ነው በኢትዮጵያ ወደ 2002 አካባቢ እንግዲህ ለ3 ወር intense የሆነ እና ወጣቶችን ዩኒቨርሲቲ አካባቢ ያሉ ልጆችን እናንተ አወዳድራችሁ የ3 ወር እንደውም አንተ ነበርክ ዋናው በደንብ የምታስተምራቸው የነበረው። አንዴ ነው የሆነው happen ያደረገው እና በዛ ጊዜ የተማሩ ልጆች ደግሞ በጣም ትልቅ እውቀት እንዳገኙበትና ብዙ ቦታ ላይ ተሰማርተው የሚገኙ ናቸው። ከዛ ደግሞ በጣም የደነቀኝ እዚሁ አሜሪካን ሀገር አንድ የመጣ ወጣት ልጅ አንተ ያስተማርከው ልጅ አሁን ኒውዮርክ ለብቻው እየኖረ የዚህን ሀገር ቲያትር እየሰራ ነውና ስላንተ ሁላ አንስቶ ያወራል። ኒውዮርክ በረከት መንግስቱ ይባላል።
ማን ነው ስሙ? በረከት ደስ ሲል።
እንግዲህ አንተ ያስተማርከው ልጅ ነው። ስላንተ ጠቅሶ እንዴት እንደሚወድ እንዴት እንደሚያደንቅ የዛን ያስተማሪዎች ተናግሮ፣ አሁን ግን አሜሪካን ሀገር የዚህን ሀገር main character እየሆነ እየተጫወተ ነው።
እውነት ነው።
ትልቅ ደረጃ ደርሷል።
በረከት ለበረከት።
ለእናንተ ነው ያለ።
ለበረከት ለእናንተ ነው በእውነቱ ከሆነ። ግን አሁን እኔ ትልቁ ጥያቄ ከሱ ውጪ ለምንድን ነው አንዴ ተሰርቶ እንግዲህ አንዴ ሰርታችሁ ያውላ ሰው እንኳን የትም ባይደርስ አንድ ልጅ እንደዚህ እየወጣ እየተፏቀቀ ያለ ልጅ አለና ለምንድን ነው ያልቀጠለው? ለምን አንዴ ብቻ ተደርጎ በታሪክ ለምን ይቆማል?
And ብሔራዊ ቲያትርስ እንዴት ነው አዳዲስ ባለሙያዎችን የምትቀበሉት? ብዙዎቻችሁን ለረጅም ዓመት አሁን አንተ 25 ዓመት ነው እዛ ቲያትር ቤት፣ ሌሎችም ቲያትሮች of course ብዙ ዓመት የሰሩት ሰዎች ይውጡ እያልኩኝ አይደለም። እነሱ ክብር እንቁ ናቸው። ግን አዳዲስ ባለሙያዎችንስ የማፍራቱ ሂደት ምን ይመስላል?
በጣም ጥሩ ነበረ ሳይመን ያነሳኸው። የዛን ጊዜ የነበሩት ልጆች አሁን የበረከት በጣም ደስ ይላል። በጣም አነስተኛ በእድሜ አነስ ያሉ ልጆች ነበሩ እና ግን ራዕያቸውንም አሁን አንድ ልጅ ነበረ እናንተ የምትሰሩት ድራማ ላይ ቤቶች ላይ ይሰራል፣ ቴዲ የሚባል ልጅ።
አሹ ብልሹ።
አሹ ብልሹ። አሁን በቃ እሱን ነበረ እንደ እንትን የማወጣው ይሄ ተፈጥሯዊ ትወና ሲተውን ሳየው ይሄ ልጅ ትልቅ ደረጃ ይደርሳል ብዬ በዛው ለተማሪዎቹ ፊት ተናግሬለታለሁ። እንደሱ ሁኑ እያልኩኝ ማለት ነው። ይቀበልሃል፣ ይሰራሉ። እና በዛን ጊዜ የነበሩት ልጆች ደራሲዎች፣ ድርሰታቸውን የሚያቀርቡ በጣም ጎበዞች ነበሩና አልፎ አልፎ አያቸዋለሁ ቴሌቪዥን ላይ አንዳንድ ፊልም ላይ ሳያቸው እነዚህ ልጆች እኛ ጋር ነበሩ እያልኩ አወራለሁ። እና እንዳልከው ያኔ ተማሩ። ከዛ በኋላ አንዴ ተሞከረ። ከዛ ባለፈው ዓመትም አልነበረም። ከቆይቶ ቆይቶ ባለፈው ተሞከረ አንዴ።
አንዴ ድጋሚ።
አንዴ ተሞከረ። ከዛ በኋላ አልቆመም። ግዴታው ነው ተቋሙ ብሔራዊ ቲያትር ብቻ ሳይሆን ሁሉም የቲያትር ተቋማት ይሄን ነገር መስራት አለባቸው። Generation ግዴታ እንደነ ፋዘር አይነት ሰው ብቻ አይደለም መሆን ያለበት። ገብተዋል። ከፍሎ የማይማር ብዙ አለ። አሁን እነኚህ ልጆች ያኔ በነፃ ነው የተማሩት። አሁን እነ በረከት ማለት ነው። ቲያትር ቤቱ በቃ በነፃ ነው ያስተማረው። ውጤታማ እንዲሆኑ ነው። ይኸው ሆነዋል። እና መሆንም አለበት። ተቋማት ማስተማር አለባቸው። በአመት አንድ ጊዜ መፈጠር አለበት። የሙያ ሰዎች መፍለቅ አለባቸው። እንዳያችሁት አሁን የማለዳ ኮከቦች ላይ አስገራሚ ነው። በየቤቱ ያ ሁሉ talent አለው እስኪባል ነው አይደለም?
ጉድ ያስባላል።
ጉድ ያስባላል ነው። እና አሉ እነኚህ ሰዎች መጠቀም አለባቸው። በጣም ደስ የሚል ዜና ነው የነገርከኝ ሳይመን።
Yeah፣ እና ብሔራዊ ቲያትርም እንዳልከው በየጊዜው ነው አዳዲስ ልጆችን ትቀበላለህ?
በየአመቱ ማስተማር አለበት።
አዎ እንጂ ግን አሁን ሂደቱ የለም አጠቃላይ የምትለኝ። Okay።
የማለዳ ኮከቦች ላይ እንግዲህ ትልቅ በአይነቱ የተለየ ትልቅ ፕሮጀክት ነው እና እንዳልከው ነው በቃ በአስደንጋጭ ሁኔታ ከየቤቱ ምርጥ ምርጥ talent ያላቸው ልጆች እየወጡ ነው። እና የኔ ጥያቄ ግን መውጣታቸው ላይ ብቻ አይደለም። አሁን ብሔራዊ ቲያትር የሚታዩ ትልልቅ ቲያትሮች ላይ እንግዲህ በጣም የምንወዳቸውና የምናደንቃቸው ባለሙያዎች ናቸው እስካሁን የሚሰሩት እና እነዚህ አዲስ የሚመጡ ልጆች እንዴት ነው ወጥተው የብሔራዊ ቲያትር መድረክ ላይ መተወን ጀምረዋል? እድልስ እየተሰጣቸው ነው ወይ? ወጣቶቹ ከዛ የሚወጡት አንዳንድ ፊልሞች ላይ ይሳተፋሉ፣ ግን ብሔራዊ ቲያትር ደረጃ ደርሰው ከእናንተ ጋር ቆመው እንደ ቲያትረኛ ያን ሁላ challenge እያለፉ እየገቡ ነው፣ እድል አላቸው?
እንደ ቲያትር
እንግዲህ ገና ሁለተኛው አይደለም ሁለተኛው season ነው ማለዳ ኮከቦች። ወደፊቱም አንዱም እቅድ ይሄ መሆን አለበት። ልጆቹ አይተን ከሆነ የሚያስደነግጥ አቅም አላቸውና የመድረክ የማግኘት እድላቸውን መከፈት አለበት። ቲያትር ቤቶች ጋራ አሁን ፍጹም ነው፣ የፍጹም ፕሮጀክት ነው ይሄ ፕሮጀክት እና እንነጋገራለን እና ወደፊት እንዲሰሩ ማድረግ፣ ቲያትር ቤቶች ሄደው እዛ ከሚሰሩ ዳይሬክተሮች ጋር በመነጋገር፣ ከቲያትር አዘጋጆች ጋር በመነጋገር እንዲያሳትፏቸው እድሉ መስጠት፣ እንደዚህ መደረግ አለበት።
ትክክል፣ ፍጹም
እንዴታ እነሱ እንዲመጡ ማድረግ ሳይሆን እኛ መሄድ አለብን እድሉ እንዲሰጧቸውና እንዳልከው ማድረግ አለብን፣ መስራት አለባቸው። እስካሁን አልተሞከረም።
እስካሁን
አዎ፣ ቲያትር እንዲሰሩ አልተሞከረም፣ መሞከር አለበት። እንግዲህ እዚኛው season ላይ የሚገርሙ አቅም ያላቸው ልጆች አይተናል እና እነሱ እኔም ሀሳብ አለኝ የሆነ አንድ ቢያንስ አንዱ መድረክ ላይ እንዲተውን የማድረግ ሀሳብ አለኝና ቢሳካላቸው ደስ ይለኛል።
እያየን ነው፣ definitely.
ቢሆን በጣም።
ጥሩ ይመስለኛል።
ይህንን ከፍጹሜም ጋር አውርተናል በዚህ ጉዳይ ላይ እና ግን አሁን አንተም ባለሙያም እንደው ስለሆንክ የመጀመሪያ ነው የማለዳ ኮከቦች በሚዲያ ደረጃ እንደዚህ የዘፈን ውድድር፣ የዳንስ ውድድር ወይም ሌሎች ውድድሮች ተለምደዋል። የቲያትር አልተለመደም እና እንደ አዲስነቱ ለኢትዮጵያ እንደ አዲስነቱ እንደው ተቀባይነቱ ምን ይመስላል? ሰውስ ደፍሮ ወደ መድረክ የመውጣቱ ሁኔታ፣ በህዝቡ ዘንድ ያለው ተቀባይነት፣ እኛ እዚህ ስለሆንን ብዙ እዚህ ሀገር በደንብ ይታያል። ወይ እንዴት ነው እስቲ አጠቃላይ?
በጣም የሚገርምሽ ከገመትነውና ከጠበቅነው በላይ ነው። እኔ የወጣቶቹ መምጣት አይደለም የሚያስገርመኝ ነው የምልሽ። የእኛን የዳኝነት መንገድ የተረዳው ተመልካች ዳኛ ሆኗል። ስለዚህ Family ውስጥ የሆኑና ዳኛ ሆነው ይቀመጣሉ።
ያውቁታል።
ከመዝናናታቸውን ባሻገር፣ ሙያቸውን በማድነቅ ደስ ከመሰኘታቸውን ባሻገር ጀጅ ያደርጋል። ጥበብ ራሷ እቺ እኛ ለህዝብ የምናቀርባት የመድረክ ትወና፣ የፊልም ትወና ጥበብን ለካ ትወናው ጥበቡ ይሄ ነው። ለካ ተዋናዩ ወደ ገጸ ባህሪ ውስጥ ከመግባቱ በፊት ያለውን ስሜትና ከመግባቱ በፊት ያለውን ስሜትና ገጸ ባህሪ ውስጥ ከገባ በኋላ እንዴት act እንደሚያደርግ፣ እንዴት በተመስጦ ውስጥ ሆኖ፣ እንዴት ሰውነቱን ዘና አድርጎ፣ እንዴት ተፈጥሮ አድርጎ እንደሚተውን ሁሉ በተናገርን ቁጥር ያንን ቤተሰብ ያንን እየተረዳ መጥቷልና ሙያውን እያከበረው መጣ። ሙያው መከበር ጀመረ። ከመከበርም አልፎ መወደድ ጀመረ። ፕሮግራሙ ይወደዳል።
በጣም።
ፕሮግራሙ ሲወደድ ልጆቹ fan አገኙ። በቃ የእያንዳንዳቸው የሚወዳቸው ሰው አገኙና የሚደግፋቸው ሰው አገኙ።
ስለ ማለዳ ኮከቦች ሲወራ እጅግ በጣም ያሳቀህ አንድ ያሳቀችህ አንድ ልጅ አለች የሚባል ነገር ሰምቻለሁ። እጅግ በጣም የሳቅባት።
አንድ ሴት አዎ። እና በቃ በራሷ መንገድ ነው ሰርታ የመጣችው። ስለ ትወና ምንም የምታውቀው ግንዛቤው በጣም የላትም እና በቃ በጣም አዝናናችኝ።
ምንድን ነበር?
የእውነትም ለመናገር የምታደርገው ነገር እንግዳ የሆነ ነገር ነው። ዶሮውን ልታርደው አምጥታ ማይክል ጃክሰን ትለዋለች። ማይክል ጃክሰን ትለዋለች ዶሮውን ማይክል ጃክሰን እና በጣም እየሳኩ እየሳኩ መጣሁና አልገባኝም ለምን ዶሮውም already ልታርደው አዘጋጅተዋለች እና ዶሮውን እና እኔ አሁን ሳስበው እራሱ ታስቀኛለች።
ምን አልካት ግን እስቲ
እንዴ ከዛ በኋላም አዎ ገብቶናል፣ ግን ዶሮ ነው አይደለም? አዎ። ታዲያ ለምንድን ነው ማይክል ጃክሰን ያልሽው ስላት በአንድ እግሩ ስለቆመ ነዋ።
አሃ ዶሮ።
ዶሮ እና እንዴት እናድርጋ እንዳሰበችው በጣም እንዲህ አይነት ነገር አንዳንድ ጊዜ የሚያስቅሽ ነገር ሲመጣ በጣም ትዝናኛለሽ። እንደዚህ አይነት ሰዎች ደግሞ ሲመጡ ግንዛቤውን እንዲያገኙ ደግሞ በግል እንደዚህ መምከር፣ የት ቦታ ሄደው ሙያውን እንደሚወስዱ፣ ክሌ ጋር እንዲገቡ፣ አሁን የተወሰኑት ፋዘር ጋር እንዲገቡ እያደረግን ያለ ነው።
ደስ ይላል።
በጣም አሪፍ ነገር ነው ቴዲ። ገና ብዙ የምናወራው ነገር አለ። እንደውም ካሁን በኋላ አምባሳደር ቴዲ እያልን ነው የምንጠራ ስያሜ አምባሳደር ቴዲ እያልን ነው የምንጠራ።
አለ ትክክል ነው።
አሪፍ ነበር ሳይመን፣ ቆንጆ ነበር።
By the way አድንቄሻለሁ።
እኔ አዎ።
እንዴ ግጥም እንደ ዶሮ ቅልጥም የምትጥም የተባለችዋን እኮ ቲጂ እንዴት አድርገሽ ነው የገጠምሻት?
አስጣጥ ልክ እንደ ዶሮዋ የምትጥም አድርጌ ነው። ችሎታዬን እንግዲህ አሳየውኝ በምችለው አቅም የግጥም ችሎታዬን፣ የመዝፈን ችሎታዬን የተሰጥኦዎቼን ብዛት እያሳየሁ አዎ እንግዲህ ምን መታደል ነው።
በደንብ አሳይተሻል። ተሰጥኦዎችሽ ብዛት እየበዙ ነው።
ለማንኛውም አሪፍ ነገር ነበረ። ቴዲ ነፍስ ልጅ ነው።
በጣም ደስ ይላል። ቴዲ በጣም ተጫዋች ነው። ደስ የሚል ልጅ ነው።
አዎ እንግዲህ ቴዲን አሁን አቅርቦ በዚህ መሸኘት በጣም ከባድ ነው። ስለዚህ ነው በሚቀጥለው ሳምንት ደግሞ ሌላውን ክፍል ይዘን መምጣት አለብን።
እንግዲህ ይጠብቁ።
እንግዲህ እስካሁን አብራችሁ ስለቆያችሁ ከልብ እናመሰግናለን። የሚቀጥለው ሳምንት ደግሞ ከቴዲ ጋር ያደረግነውን ክፍል ሁለቱን ወይንም የመጨረሻውን እኛም ከተለያዩ ፕሮግራሞች ጋር አብረን እንጠብቃቸዋለን።
ቆይታ።
እንግዲህ ቻው ማለት ነው የቀረው።
እስከዛው ድረስ ሰላም ሁኑ።
እንወዳቸዋለን።
እንግዲህ ደህና ሁኑ።
ደህና።